ባንክና ኢንሹራንስ የሰበር መዝገብ ቁጥር 68708 ታኅሳስ 5 ቀን 2004 ዓመተ ምህረት ከገጽ 464 እስከ 466። ዳኞች ሐጎስ ወልዱ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች የአቶ ናስር አባ ጃቢር አባ ጅፋር ሚስትና ወራሾች። 1 ወይዘሮ ሊያ ታምራት፣ 2 ፍራኦል ናስር አባ ጃቢር፣ 3 ፍሮሜ ናስር አባ ጃቢር። ጠበቃ ድጋፌ ለገሰ ቀረቡ። ተጠሪ የኢትዮጵያ ንግድ ባንክ ነገረፈጅ ባይሳ ኤደሳ ቀረቡ። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ ጉዳዩ የጉዳት ካሳ ይከፈለኝ ጥያቄን የሚመለከት ሲሆን ክርክሩ የተጀመረው የአሁኑ አመልካቾች አውራሽ በአሁኑ ተጠሪ ላይ በፌዴራሉ ከፍተኛ ፍርድ ቤት በመሰረቱት ክስ መነሻ ነው። የክሱ ይዘትም ባጭሩ ሰኔ 1 ቀን 1992 ዓ.ም እና ህዳር 22 ቀን 1993 ዓ.ም በተደረገው የብድር ውል በዋስትና ያስያዙት ንብረት በሐራጅ በተሸጠበት ወቅት ተጠሪ ሆነ ብሎ በዕዳ ከያዘው ንብረቶች ውስጥ በሐራጅ መካተት የሚገባቸውን ንብረቶችን ባለማካተቱና ንብረቱ በተገቢው መንገድ ባለመሸጡ ከሳሽ ብር 1,280,556 ከ70 ሳንቲም ያጡ መሆኑን ገልጸው ተጠሪ ይህንኑ ገንዘብ ከነወለዱ እንዲከፍላቸው ይወሰንላቸው ዘንድ ዳኝነት መጠየቃቸውን የሚያሳይ ነው። የአሁኑ አመልካች ለክሱ በሰጠው መልስም የመጀመሪያ ደረጃ መቃወሚያና የፍሬ ነገር ክርክሮችን አቅርቧል። በመጀመሪያ ደረጃ መቃወሚያነት ያቀረበው ክርክርም ሐራጁ ከተከናወነ ከ3 ዓመት ከ6 ወር በኋላ ክሱ መቅረቡ በፍትሐብሔር ሕግ ቁጥር 447 ንዑስ አንቀጽ 1 ድንጋጌ መሠረት የማይፈቀድ በመሆኑ ውድቅ ሊሆን ይገባል በማለት መከራከሩን የሚያሳይ ነው። የስር ፍርድ ቤትም የከሳሽ ጥያቄ ንብረቱ በሐራጅ በመሸጡ ላይ የቀረበ ተቃውሞ ሳይሆን በሐራጅ ጊዜ መካተት የሚገባቸው ንብረቶች ሳይካተቱ ቀርተው ጉዳት ደርሶብኛል የሚል ምክንያት በመያዝ ይኸው ጥያቄ በፍትሐብሔር ሕግ ቁጥር 447 ንዑስ አንቀጽ 1 መሠረት በ2 ወር ጊዜ ውስጥ ሊቀርብ ይገባ ነበር በማለት ክሱን ውድቅ አድርጎታል። በዚህ ብይን የስር ከሳሽ ቅር በመሰኘት ይግባኛቸውን ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ቢያቀርቡም በፍትሐብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት ተሰርዞባቸዋል። የአሁኑ የሰበር አቤቱታ የቀረበውም ይህንኑ በመቃወም ለማስለወጥ ነው። የአመልካቾች የሰበር አቤቱታ መሠረታዊ ይዘትም በተጠሪ ላይ የቀረበው ክስ ለክርክሩ ምክንያት በሆኑት ንብረቶች ላይ የተካሄደው የሐራጅ ሽያጭ ይፍረስልኝ ወይም ይሰረዝልኝ ሳይሆን ንብረቶችን ያለ ዋጋ ስላስተላለፋቸው ግምታቸውን ተጠሪ ሊከፍል ይገባል የሚል ሆኖ እያለ የበታች ፍርድ ቤቶች ለጉዳዩ አግባብነት የሌለውን የፍትሐብሔር ሥነ ሥርዓት ሕግ ቁጥር 447 ንዑስ አንቀጽ 1 በመጥቀስ ክሱ በ2 ወር ይርጋ የታገደ ነው በማለት ውድቅ ማድረጋቸው ተገቢነት የሌለው ስለሆነ ሊታረም የሚገባው ነው የሚል ነው። አቤቱታው ተመርምሮም ለጉዳዩ የፍትሐብሔር ሥነ ሥርዓት ሕግ ቁጥር 447 ንዑስ አንቀጽ 1 ተጠቅሶ ክሱ በ2 ወር ይርጋ ቀሪ ነው ተብሎ መወሰኑ ተገቢ መሆን ያለ መሆኑን ለመመርመር ሲባል ጉዳዩ ለሰበር ችሎቱ እንዲቀርብ የተደረገ ሲሆን ለተጠሪ ጥሪ ተደርጎለት ቀርቦ ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር ባለመልኩ ከላይ የተገለጸው ሲሆን ይህ ችሎትም በጉዳዩ ላይ የተሰጠውን ውሳኔ ከሕጉ ጋር አገናዝቦ በሚከተለው መልኩ መርምሮታል። ከክርክሩ ሂደት መገንዘብ የተቻለው በአመልካቾች አውራሽና በተጠሪ መካከል የብድር ውል ግንኙነት ያላቸው መሆኑን፣ ብድሩ የተወሰደውም በተለያዩ ጊዜያት ሆኖ ተበዳሪው ገንዘቡን ሊመልሱ ባለመቻላቸው ተጠሪ በብድር ውሉ በመያዣነት የያዘውን ንብረት በአዋጅ ቁጥር 97/1990 መሠረት በሐራጁ መሸጡን ተበዳሪው ግንቦት 5 ቀን 2002 ዓመተ ምህረት ለመሰረቱት ክስ መሠረት ያደረጉት ምክንያትም ተጠሪ በዋስትና የያዘውን ንብረት ታኅሳስ 20 ቀን 1999 ዓመተ ምህረት ሲሸጥ በሐራጁ መካተት የሚገባቸውን ንብረቶች ሳያካትት ቀርቶ ያለ ዋጋ ማስተላለፉን የሚገልጽ ሆኖ የጠየቁት ዳኝነት የእነዚህ ንብረቶች ግምት እንዲከፈላቸው መሆኑን ነው። የስር ከሳሽ ከሐራጅ መሰረዝ ወይም መፍረስ ጋር አያይዘው ያነሱት የዳኝነት ጥያቄ የሌለ መሆኑንም ተገንዝበናል። በመሠረቱ የአንድ መብትና ግዴታ ምንጭ ሕግ ወይም ውል ነው። በሕግ ወይም በውል ጥበቃ ያገኘ መብት ወይም ግዴታ ጉዳት ሲደርስበት ወይም ተገቢው ካሳ የሚያስከፍል ከሆነ በሕጉ ተለይቶ በተመለከተው የጊዜ ገደብና አካል ተገቢው ዳኝነት እንዲሰጥ ክስ ሊቀርብበት የሚገባው ነው። ወደ ተያዘው ጉዳይ ስንመለስ የስር ከሳሽ ለክሳቸው መሠረት ያደረጉት ተጠሪ ባንክ ለብድሩ በዋስትና የተሰጡትን ንብረቶች በሐራጅ ሲሸጥ በሐራጅ መካተት የሚገባቸውን ንብረቶችን ሳያካትት በመቅረቱ ያለ ዋጋ ንብረቶችን በማስተላለፍ ጉዳት በማድረሱ የንብረቶችን ግምት ሊከፍል ይገባል በማለት ነው። ባንክ በመያዣ የያዛቸውን ንብረቶች በሐራጅ መሸጥ እንዲችል በአዋጅ ቁጥር 97/90፣ አዋጅ ቁጥር 98/90 እና አዋጅ ቁጥር 216/92 መሠረት የሕግ ሥርዓት ተዘርግቷል። ባንኩ መያዣውን ሲሸጥ ሊከተለው የሚገባው ሥርዓትም በ1958ቱ የፍትሐ ብሔር ሥነ ሥርዓት ሕጋችን ከቁጥር 394 እስከ 449 ስር የተመለከቱትን ድንጋጌዎች መሠረት በማድረግ ስለመሆኑም አዋጅ ቁጥር 97/90 አንቀጽ 6 ድንጋጌ በግልጽ ያሳያል። የዚሁ አዋጅ አንቀጽ 7 ድንጋጌ ሲታይም የሐራጅ ሽያጩ ሂደት በሕጉ አግባብ ካልተፈጸመና ይህ በተገቢው መንገድ ከተረጋገጠ ሕጉ ባንኩን ለተፈጸመው ስህተትና ውጤቱ ተጠያቂ እንደሚያደርገው ያስገነዝባል። አመልካች በተጠሪ ድርጊት ከላይ በተገለጸው አግባብ የተፈጸመባቸውና የጉዳት ኪሳራ የጠየቁም አይደለም። ለክሳቸው መሠረት ያደረጉት በአዋጁ መሠረት አመልካች ሐራጁን ሲያወጣ መካተት የሚገባቸው ንብረቶች ሳይካተት ቀርቷል የሚል ነው። እንዲህ ከሆነ የአመልካቾች አውራሽ የዳኝነት ጥያቄ መሠረት ያደረገው በፍትሐ ብሔር ሕግ ቁጥር 2027 እና 2028 መሠረት የጉዳት ካሳ የሚጠየቅበትን አግባብ ነው። ምክንያቱም አንድ ንብረት በሐራጅ ሲሸጥ በሐራጁ መካተት የሚገባቸው ነገሮች ምን እንደሆኑ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 423 ንዑስ አንቀጽ 2 ስር ተዘርዝረዋል። ይህ የሥነ ሥርዓት ድንጋጌ ደግሞ በአዋጅ ቁጥር 97/1990 አንቀጽ 6 መሠረት ባንኩ የሐራጁን ሥራ በሚያከናውንበት ጊዜ ሊከተላቸው ይገባቸዋል ተብለው ከተጠቀሱት ድንጋጌዎች ስር የሚገኝ ነው። ይህን ድንጋጌ ባለመከተል የሚደርሰው ጉዳት damage ደግሞ የሚጠየቀው በአዋጅ ቁጥር 97/1990 አንቀጽ 7 መሠረት ነው። አንድ ሰው ሕግን በመጣስ በሌላ ሰው ላይ ለሚያደርሰው ጉዳት ከውል ውጭ ኃላፊነት ያለበት ስለመሆኑ ደግሞ ከፍትሐ ብሔር ሕግ ቁጥር 2027፣ 2028፣ ከፍትሐ ብሔር ሕግ ቁጥር 2035 ድንጋጌዎች የምንገነዘበው ጉዳይ ነው። ስለሆነም የውል ግንኙነትን መሠረት በማድረግ በሚካሄድ እንቅስቃሴና በአዋጅ ቁጥር 97/90 የተሰጠውን ሥልጣን ለመጠቀም መነሻ ያደረገ እርምጃን ለመውሰድ በሕጉ የተመለከተውን ሥርዓት ያለመከተል እንደ ጥፋት በመቁጠር ባንኩ ካሳ እንዲከፍል አዋጅ ቁጥር 97/1990 አንቀጽ 7 ስለሚደነግግና ይህ ድንጋጌ ከፍትሐ ብሔር ሕግ ቁጥር 2037 ድንጋጌ ጋር ተዛምዶ ሲታይ ከላይ በተመለከተው መንገድ የሚጠየቀው የጉዳት ካሳ ጥያቄ በፍትሐ ብሔር ሕግ ቁጥር 2143 ንዑስ አንቀጽ 1 ድንጋጌ መሠረት እስከ 2 ዓመት ክስ ሲቀርብ ነው። እስከ 2 ዓመት ክስ ሲቀርብ ነው። በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 447 ንዑስ አንቀጽ 1 ስር የተመለከተው የ2 ወር የጊዜ ገደብ የሐራጅ ይፍረስልኝ ወይም ይሰረዝልኝ ጥያቄን የሚገዛ እንጂ በአዋጅ ቁጥር 97/1990፣ በአዋጅ ቁጥር 98/1990 እና አዋጅ ቁጥር 216/1992 በተዘረጋው ሥርዓት መሠረት ሐራጁ በሚከናወንበት ጊዜ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 394 እስከ 449 ድረስ ያሉትን ድንጋጌዎችን ባለመከተል የሚደርሰውን ጉዳት ካሳ ለመጠየቅ የተቀመጠ የጊዜ ገደብ አይደለም። ምክንያቱም በ foreclosure ሕግ መሠረት የሚከናወን ሐራጅ በፍርድ ቤት የሚሰረዝበት አግባብ የሌለ ሲሆን፣ ሐራጁ በሕግ አግባብ ያለመከናወን በባንኩ ላይ የጉዳት ካሳ ተጠያቂነትን የሚያስከትል ስለመሆኑ በአዋጅ ቁጥር 97/1990 ተቀምጧልና። በመሆኑም የበታች ፍርድ ቤቶች የአመልካች አውራሽ ጥያቄ የጉዳት ካሳ ጥያቄ ሆኖ እያለ ለጉዳዩ አግባብነት የሌለውን የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 447 ንዑስ አንቀጽ 1 ድንጋጌን መሠረት በማድረግ ውድቅ ማድረጋቸው በሕጉ አተገባበር ረገድ መሠረታዊ የሆነ የሕግ ስህተት ነው። ይሁን እንጂ ለጉዳዩ ቀጥተኛ ተፈጻሚነት ያለው የፍትሐ ብሔር ሕግ ቁጥር 2143 ንዑስ አንቀጽ 1 ድንጋጌ ስር የተመለከተው የ2 ዓመት የጊዜ ገደብ ማለፍ ያለማለፉ ሲታይ የአመልካቾች አውራሽ ክስ የመሠረቱት ግንቦት 5 ቀን 2002 ዓመተ ምህረት ሲሆን ንብረቶቹ በሐራጁ ላይ ሳይካተቱ ተሸጡ የተባሉት ጊዜ ደግሞ ታኅሳስ 20 ቀን 1999 ዓመተ ምህረት ነው። ይህም ጊዜ ሲሰላ የ2 ዓመት የጊዜ ገደብ ካለፈ በኋላ በመሆኑ የበታች ፍርድ ቤቶች ክሱን ውድቅ ማድረጋቸው በውጤት ደረጃ የምንቀበለው ሆኖ አግኝተናል። በዚህም ምክንያት ተከታዩን ወስነናል። ውሳኔ 1። በፌዴራሉ ከፍተኛ ፍርድ ቤት በመዝገብ ቁጥር 92618 ጥቅምት 26 ቀን 2003 ዓ.ም ተሰጥቶ በፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 64130 የካቲት 28 ቀን 2003 ዓ.ም በትዕዛዝ የጸናው ብይን ውጤት በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 342 መሠረት ምክንያቱ ተለውጦ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 2። በተጠሪ ላይ የቀረበው ክስ በፍትሐ ብሔር ሕግ ቁጥር 2143 ንዑስ አንቀጽ 1 መሠረት በ2 ዓመት የይርጋ ጊዜ የታገደ ነው ብለናል። 3. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 7824 የካቲት 27 ቀን 2004 ዓመተ ምህረት ከገጽ 467 እስከ 471። ዳኞች ሐጎስ ወልዱ፣ አልማ ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች ወጋገን አክሲዮን ማኅበር፣ ነገረፈጅ ገቢሳ ተሬሳ ቀረቡ። ተጠሪ 1 አቶ ብሩክ ጫካ፣ 2 ወይዘሮ አማረች ጫካ፣ 3 ወይዘሮ ሂሩት ጫካ፣ 4 አቶ ከበደ ጫካ፣ 5 ወይዘሮ ዓለም ፀሐይ ጫካ፣ 6 ወይዘሮ አዳነች ጫካ፣ 7 አቶ ጌታሁን ጫካ። ጠበቆች 1 አማን አሰፋ፣ 2 ቴዎድሮስ ምህረት ቀረቡ። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ። ጉዳዩ አበዳሪ ባንክ ለሰጠው ብድር ሁለትና ከዚያ በላይ መያዣ ይዞ ቆይቶ ብድሩ ባለመመለሱ ምክንያት በአዋጅ ቁጥር 97/90 መሠረት መያዣውን ለመሸጥ ሲንቀሳቀስ ከመያዣዎቹ መካከል ቀድሞ መሸጥ ያለበት ንብረት የትኛው እንደሆነ በፍርድ ቤት ሊወሰን የሚችል መሆን ያለመሆኑን የሚመለከት ነው። ክርክሩ የተጀመረው በፌዴራል ከፍተኛ ፍርድ ቤት ሲሆን በዚህ ፍርድ ቤት የአሁኑ ተጠሪዎች ከሳሽ፣ አመልካች ደግሞ ተከሳሽ ነበሩ። ተጠሪዎች በስር ፍርድ ቤት በአመልካች ላይ የመሰረቱት ክስ ባጭሩ አመልካች ለሚለማ ኃላፊነቱ የተወሰነ የግል ማኅበር ለሰጠው ብር 5 ሚሊየን የኦቨርድራፍት ብድር በዋስትና መያዣነት ተበዳሪው በቡራዩ ከተማ ካለው መጋዘን ቤት በተጨማሪ በውርስ የተገኘውን የተጠሪዎችን መኖሪያ ቤት በተጨማሪ መያዣነት አስይዞ እንደነበረ፣ ተበዳሪው የተበደሩትን ብድር ያልመለሱ መሆኑን፣ አመልካች ለሰጠው ብድር በመያዣነት የያዘውን የተበዳሪውን መጋዘን ሸጦ ለብድሩ ማስመለሻ ማድረግ ሲገባው የባለ ዕዳውን መጋዘን ትቶ የተጠሪዎችን የውርስ ቤት በሐራጅ ሊሸጥ እንደማይገባ ዘርዝረው በተጠሪዎች ቤት ላይ የጀመረውን የሐራጅ ሽያጭ አቁሞ በመጀመሪያ የተበዳሪውን ንብረት የዕዳው ማስመለሻ አድርጎ እንዲቀጥል የተጠሪዎችን የቤት ካርታ እንዲመልስ ይወሰንልን በማለት ዳኝነት መጠየቃቸውን የሚያሳይ ነው። አመልካች ለክሱ በሰጠው መከላከያ መልስ በአዋጅ ቁጥር 97/90 እና 216/92 መሠረት ፍርድ ቤቱ ጉዳዩን የማየት ሥልጣን የሌለው መሆኑን፣ ዕዳው አለመከፈሉና ቤቱ መያዣ መሆኑ ባለመካዱ ተጠሪዎች ክስ ለማቅረብ መብት የሌላቸው መሆኑን፣ ተበዳሪ ካልከፈለ በቅድሚያ በአንደኛ ደረጃ የተያዘው የተበዳሪው ንብረት ይሸጣል የሚል ስምምነት ባለመኖሩ በዚህ በኩል የቀረበው ክርክር ተቀባይነት የሌለው መሆኑን የፍትሐ ብሔር ሕጉን ድንጋጌዎች በመጥቀስ የቀረቡ ክርክሮች ከአዋጅ ቁጥር 97/90 ድንጋጌ ውጪ መሆናቸውን፣ አመልካች ከአዋጅ ቁጥር 97/99 አንጻር ያመነበትን ንብረት መሸጥ የሚችል መሆኑን ዘርዝሮ ክሱ ውድቅ ሊሆን ይገባል ሲል ተከራክሯል። ጉዳዩን በመጀመሪያ ደረጃ የተመለከተው የፌዴራሉ ከፍተኛ ፍርድ ቤትም ከሳሽና ተከሳሽ በቅድሚያ የባለ ዕዳው ንብረት ሊሸጥ ይገባል በማለት በመያዣ በተሰጠ ንብረት ላይ የተጀመረ ሐራጅን ለማስቆም ይችላል ወይንስ አይችልም በሚል ጭብጥ መስርቶ መዝገቡን በመመርመር ባንክ የሰጠው ብድር ሳይመለስ ሲቀር መያዣውን በመሸጥ የባለቤትነት መብት እንዲዛወር ለማድረግ ከባለ ዕዳው ጋር መስማማትና በዚሁ ስምምነት ተፈጻሚ ማድረግ እንደሚችል በአዋጅ ቁጥር 97/90 መሠረት መደንገጉን፣ ክስ በቀረበበት ጉዳይም ከሳሽ በመያዣ የሰጡት ቤት ዕዳ ካልተከፈለ ባንኩ እንዲሸጥ መስማማቱን የመያዣ ውሉ የሚያሳይ መሆኑን፣ ይህ ሥርዓት በአዋጅ ለባንኩ የተፈቀደው ባንኩ የሰጠውን ብድር በፍጥነት መሰብሰብ የማስቻል ዓላማ የያዘ መሆኑ ግልጽ መሆኑን፣ አመልካች በአዋጅ የተሰጠውን ሥልጣን ተፈጻሚ ለማድረግ ሲንቀሳቀስ ተጠሪዎች የፍትሐ ብሔር ሕጉ ስለ ተራ ዋስትና የደነገገውን መነሻ በማድረግ በቅድሚያ የባለ ዕዳው ንብረት ሳይሸጥ ባንኩ በተጠሪዎች ንብረት ላይ ሐራጅ መቀጠል አይችልም በማለት መከራከራቸው አግባብነት የሌለውና አዋጁን የሚቃረን መሆኑን በመዘርዘርና በምክንያትነት በመያዝ የተጠሪዎችን ጥያቄ ውድቅ በማድረግ ውሳኔ ሰጥቶታል። በዚህ ውሳኔ ተጠሪዎች ባለመስማማት ይግባኛቸውን ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቅርበው ግራ ቀኙ ከተከራከሩ በኋላ ፍርድ ቤቱ የስር ፍርድ ቤትን ውሳኔ በማሻሻል በመያዣነት የቀረበው የተጠሪዎችን ንብረት ማረጋገጫ ሰነድ በአመልካች ዘንድ እንደሆነ፣ አመልካች በቅድሚያ ለዚሁ ብድር በመያዣ የያዘውንና በቡራዩ ከተማ የሚገኘውን የተበዳሪውን ንብረት በጨረታ ሸጦ የሰጠውን ብድር ያስመልስ፣ አመልካች የሚሸጠው የተበዳሪው መጋዘን ብድሩን በሙሉ ካላስመለሰለት የተጠሪዎችን የመያዣ ንብረት ሸጦ ቀሪውን ብድር ያስመልስ በማለት ወስኗል። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሠረታዊ ይዘትም የአዋጅ ቁጥር 97/90 ዋና ዓላማ ፍርድ ቤት የሚፈጀውን ጊዜ በማሳጠር ለልማት እንቅስቃሴው የሚሰጡ ብድሮችን ወቅቱን ጠብቆ እንዲሰበስብ ማስቻል መሆኑን፣ የደረሰ ጉዳትን ከሚመለከት ጉዳይ በስተቀር ጉዳዮች ወደ ፍርድ ቤት ለመምጣት የማይችሉ መሆኑን፣ ወደ ፍርድ ቤት መምጣት ይችላሉ ከተባለ ወደ ነበርንበት መመለስና ባንኮችም ብድራቸውን በጊዜው እንዳይሰበስቡ የሚያደርጋቸው መሆኑን፣ በተጠሪዎች የተጠቀሱት የፍትሐ ብሔር ሕግ ድንጋጌዎች ለዚህ ጉዳይ አግባብነት የሌላቸው መሆኑን፣ በሕጉ አግባብ በተደረገው ውል መሠረት አከራካሪው ንብረት መያዣ መሆኑ ያለመካዱን፣ እንግዲህ እንዲህ ከሆነ ደግሞ ግራ ቀኙ የሚገዙት በውሉ መሆኑን፣ በውሉ ደግሞ መጀመሪያ የተበዳሪውን ንብረት ሸጠነው ወደ እኔ የምትመጣው የሚል ስምምነት የሌለ መሆኑን፣ ውሉ የሚለው ዕዳው ካልተከፈለ ንብረቱ ይሸጣል ስለመሆኑ፣ የተበዳሪው መጋዘን ብር 12 ሚሊዮን ያወጣል የተባለውም በፍሬ ነገር ደረጃ በሚገባ ያልተረጋገጠ መሆኑን፣ ተበዳሪው በርካታ ዕዳ እንዳለባቸውና ተጠሪዎችም የተበዳሪው ድርጅት ዕዳ በተዘዋዋሪ የሚመለከታቸው መሆኑን፣ የመያዣውን ንብረት የመሸጥ መብት መያዣ ያዡ ባንክ እንጂ ተበዳሪው ከመያዣዎቹ ውስጥ መያዣ ያዡን ባንክ ይህን ሽጥ ይህን ደግሞ አትሽጥ የማለት መብት የሌለው መሆኑንና መብቱ የአመልካች ባንክ መሆኑን ፍርድ ቤቶች በአዋጅ ቁጥር 97/90 አፈጻጸም ላይ ጣልቃ የሚገቡበት መንገድ የተለየ መሆኑን በመዘርዘር የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ውሳኔ ተሽሮ የፌዴራል ከፍተኛ ፍርድ ቤት ውሳኔ እንዲጸና ዳኝነት መጠየቁን የሚያሳይ ነው። የአመልካች የሰበር አቤቱታ ተመርምሮም አመልካች በቅድሚያ የተበዳሪውን ንብረት ሸጦ ለዕዳ መመለሻ ያውል የመባሉንና ሌሎች ነጥቦችን አግባብነት ለመመርመር ሲባል ጉዳዩ ለሰበር ችሎት እንዲቀርብ ተደርጓል። በዚህም መሠረት ለተጠሪዎች ጥሪ ተደርጎላቸው ቀርበው በጽሑፍ የሰጡት መልስ ባጭሩ የአዋጅ ቁጥር 97/90 ዓላማ ባንኮች በመያዣ የሚይዟቸውን ንብረቶች ለፍርድ ቤት ማመልከት ሳያስፈልጋቸው በራሳቸው መሸጥ እንዲችሉ ሆኖ በመሆኑ የይግባኝ ሰሚ ችሎት ውሳኔ በአመልካችና በተጠሪዎች መካከል ያለውን በውል ላይ የተመሠረተ እኩልነትን ያረጋገጠ መሆኑን፣ አመልካች የሰጠውን ብድር እጥፍ የሚሸፍን ንብረት በእጁ እያለ የተጠሪዎችን መኖሪያ ቤት ለመሸጥ መንቀሳቀሱ ቅን ልቦና የሌለው አካሄድ መሆኑን፣ ተበዳሪው ከአመልካች ዘንድ በመያዣ የተያዘውን በቡራዩ ከተማ የሚገኘውን መጋዘን ሸጬ የብድሩ መመለሻ እንዳደርግ ይፈቀድልኝ ብሎ ጥያቄ አቅርቦ በአመልካች ትብብር መከልከሉ ያለ አግባብ መሆኑን፣ ተጠሪዎች የተበዳሪው ንብረት በቅድሚያ እንዲሸጥ ጠቁመው በአመልካች ጥያቄያችን ውድቅ ተደርጎ የተጠሪዎች ንብረት ለመሸጥ የሚያደርገው እንቅስቃሴ ትክክል አይደለም ተብሎ በይግባኝ ሰሚ ፍርድ ቤት መወሰኑ የተጠሪዎችን በሕግ ፊት እኩልነትና ፍትሕ የማግኘት መብትን ያረጋገጠና በሕግ በሞራልና ከአመክንዮ ጋር የተጣጣመ መሆኑን፣ የብድሩን መጠን በተመለከተ አመልካች በሰበር አቤቱታው ላይ የጠቀሰውም በማስረጃ ያልተረጋገጠ መሆኑን በመዘርዘር የይግባኝ ሰሚው ችሎት ውሳኔ ምንም የሕግ ስህተት የለውም ተብሎ ሊጸና ይገባል ሲሉ ተከራክሯል። አመልካችም የሰበር አቤቱታውን በማጠናከር የመልስ መልሱን ሰጥቷል። የጉዳዩ አመጣጥ አጠር አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነው ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩን በሚከተለው መልኩ መርምሮታል። እንደመረመረውም የተጠሪዎች ጥያቄ በፍርድ ቤት ሊታይ የሚችልበት ሕጋዊ አግባብ አለ ወይስ የለም የሚለው ነጥብ በጭብጥነት ሊታይ የሚገባ ሆኖ አግኝተናል። ከክርክሩ ሂደት መገንዘብ የተቻለው ተጠሪዎች በአመልካች ላይ ክስ የመሰረቱት አመልካች በመያዣ ከያዛቸው ንብረቶች መካከል አንዱ የሆነውን የተጠሪዎችን ንብረት ከመሸጡ በፊት ሌላ መያዣ የሆነ የተበዳሪ ድርጅት መጋዘን ስላለ ይህንኑ መጋዘን ቀድሞ ሊሸጥ ሲገባ የተጠሪዎችን መኖሪያ ቤት ለመሸጥ መንቀሳቀሱ ተገቢ አይደለም በሚል ምክንያት መሆኑን የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ውሳኔውን ሊያሳልፍ የቻለው አከራካሪው ንብረት በመያዣ መሰጠቱን አረጋግጦ ከዚሁ ንብረት ጋር በመያዣነት የተሰጠ የተበዳሪ ንብረት ስላለ ይኸው ቀድሞ ሳይሸጥ የተጠሪዎች ንብረት መያዣ በመሆኑ ብቻ የሚሸጥበት አግባብ የለም በሚል ምክንያት መሆኑን ነው። በመሰረቱ ባንክ በመያዣ የያዛቸውን ንብረቶች በሐራጅ መሸጥ እንደሚችል በአዋጅ ቁጥር 97/90፣ 98/90 እና 216/92 የሕግ ሥርዓት ተዘርግቷል። ይህንን በሚያደርግበት ጊዜ ባንኩ ሊከተለው የሚገባው ሥርዓትም በፍትሐ ብሔር ሥነ ሥርዓት ሕግ ከቁጥር 394 እስከ 449 ድረስ ያሉት ድንጋጌዎች ስር በተመለከተው ስለመሆኑ አዋጅ ቁጥር 97/90 በአንቀጽ 6 በግልጽ አስፍሯል። በአዋጅ ቁጥር 97/90 አንቀጽ 3 እና 4 መሠረት እንደዚሁም በአዋጅ ቁጥር 216/1992 በተደረገው ማሻሻያ ባንኮች ለሰጡት ብድር አከፋፈል በመያዣነት በዋስትና የተቀበሉትን የሚንቀሳቀስም ሆነ የማይንቀሳቀስ ንብረት የብድር ዕዳው እንዲከፈለው በተወሰነው ጊዜ ሳይከፈል ከቀረ ከ30 ቀናት ያላነሰ ማስጠንቀቂያ በመስጠት የመያዣ ንብረቱን በሐራጅ ለመሸጥና ባለቤትነቱንም ለገዢው ለማዛወር ሥልጣን ተሰጥቷቸዋል። ከአዋጁ ድንጋጌዎችን መረዳት የሚቻለው አበዳሪው ባንክ በዋስትና የያዛቸውን ንብረቶች የብድር ገንዘቡን ካልተመለሰለት ያለማንም ጣልቃ ገብነት አግባብነት ያላቸውን የሕጉን ድንጋጌዎችን በመከተል በሐራጅ ሽጦ ለዕዳው ክፍያ ማዋል እንደሚችልና በአሻሻጡ ሂደት ባንኩ ሕጉን ባለመከተል የፈጸመው ስህተት ቢኖርና በዚህም በባለ ዕዳው ላይ ጉዳት ቢደርስ ለዚህ ጉዳት ባንኩ ለባለ ዕዳው ካሳ የመክፈል ኃላፊነት ያለበት መሆኑን ነው። የአዋጆቹ ዝርዝር ድንጋጌዎች ይዘት ሲታይም የሕጎቹ አይነተኛ ዓላማ ባንኮች የሚሰጧቸውን ብድሮች በተቀላጠፈ አኳኋን ለመሰብሰብ እንዲችሉ ስለመሆኑ የሚያስገነዝብ ሲሆን ይህ ስለመሆኑም አዋጅ ቁጥር 97/1990 መግቢያው ላይ በግልጽ አስቀምጧል። ባንክ ከላይ በተጠቀሱት አዋጆች መሠረት በመያዣ የያዘውን ንብረት አስገምቶ ሐራጅ ቢያወጣና ቢሸጥ ወይም በሕጉ መሠረት ቢረከብ ግምቱን ወይም በመያዣ የተሰጡትን ንብረቶች አሻሻጥ ቅደም ተከተል ምክንያት በማድረግ ፍርድ ቤት ጉዳዩን እንደገና እንዲያይ፣ እንዲያስገምት ወይም ከመያዣዎቹ አንዱ ቀድሞ መሸጥ አለበት ብሎ ለመወሰን የሚያስችል ከሕግ የመነጨ ሥልጣን የለውም። በአዋጅ ቁጥር 97/90 አንቀጽ 7 ስር የተደነገገውን ድንጋጌ መግቢያ በማድረግ መያዣው በብድሩ ወቅት በተገመተበት ግምት እንዲያዝ መጠየቅም ሆነ በሐራጅ ወቅት የወጣው መነሻ ግምት አነስተኛ ነው ብሎ ለፍርድ ቤት ጥያቄ ማቅረብ ከፍርድ ቤቱ ሥልጣን ውጪ ከመሆኑም በላይ አዋጁ የወጣበትን ዓላማም ከግብ እንዳይደርስ የሚያደርግ ጭምር ስለመሆኑ የሚታመን ነው። ይህ የሕጉ አጠቃላይ ቅርጽ የሚያስገነዝበን ሌላው ቁም ነገር በመያዣ ውሉ የተቀመጡት ንብረቶች ተለይተው የታወቁ እስከሆነ ድረስና የተያዙበት አግባብም አንዱ መያዣ ከሌላው በቅደም ተከተል የሚሸጥ አለመሆኑን የሚያሳይ ከሆነ ከመያዣዎቹ ውስጥ ከፍተኛ ግምት ያለው ንብረት ሳይሸጥ አነስተኛ ግምት ያለው ቀድሞ ሊሸጥ አይገባም በሚል የሚቀርበው የዳኝነት ጥያቄ የመያዣ ውሉንና ከላይ ከተጠቀሱት አዋጆች ዓላማ ጋር የሚጣጣም ባለመሆኑ ፍርድ ቤት የሐራጁን ሥርዓት በማስቆም የሚያስተናግድበት አግባብ ሊኖር አይችልም። ከላይ እንደተጠቀሰው ባንክ የሐራጅ ሽያጩን የሚያከናውነው ከፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 394 እስከ 449 ስር በተመለከቱት ድንጋጌዎች መሠረት ነው። የሐራጁ ሽያጭ ሂደት በሕጉ አግባብ ካልተፈጸመና ይህ ከተረጋገጠ ሕጉ ባንኩን ለተፈጸመው ስህተትና ውጤቱ ተጠያቂ ያደርገዋል። ይህም በአዋጅ ቁጥር 97/90 አንቀጽ 7 ስር ከተመለከተው ድንጋጌ የምንገነዘበው ሐቅ ነው። ይህ ድንጋጌ የፍትሐ ብሔር ሥነ ሥርዓት ሕግ ድንጋጌዎች ተላልፎ በመያዣው ላይ ሽያጭ ከተፈጸመ ኃላፊነቱ የባንኩ እንደሆነም በግልጽ ያሳያል። ከላይ የተመለከቱት የፍትሐ ብሔር ሥነ ሥርዓት ሕግ ድንጋጌዎች ተጥሰዋል የሚለው ክርክር በባንኩ ላይ በፍርድ ቤት ሊቀርብ የሚችለው ባንኩ ሐራጁን እንዳያከናውን በማድረግ ሳይሆን የሐራጅ ሥርዓቱ ከተከናወነ በኋላ ስለመሆኑም የሚታመን ነው። ጥያቄው ከሐራጁ በፊት በፍርድ ቤት ሊታይና ሐራጁ እንዲቆም ሊደረግ ይችላል ከተባለ ከላይ እንደተገለጸው በ foreclosure ሕጎች የታሰበው የብድሮች በተቀላጠፈ ሁኔታ የመሰብሰብ ዕድል የተገደበ እንዲሆን የሚያደርግ መሆኑ ግልጽ ነው። የተጠሪዎች ጥያቄ ይዘቱ ሲታይ አመልካች በመያዣ ከያዛቸው ንብረቶች መካከል የመኖሪያ ቤቱ ከመሸጡ በፊት ለዕዳው ተመጣጣኝ የሆነ መጋዘን ስላለ ይህንኑ ንብረት መሸጥ አለበት የሚልና በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 394 ንዑስ አንቀጽ 2 ስር የተመለከተውን የሥነ ሥርዓት ሕግ አጠቃላይ መንፈስ መሠረት እያደረገ ነው። በእርግጥ ይኸው ድንጋጌ ባንኩ እንዲከተለው በአዋጅ ቁጥር 97/1990 ግዴታ የተጣለበት ነው። ይሁን እንጂ ይኸው ድንጋጌ ተጥሷል የሚለው ወገን በፍርድ ቤት ዳኝነት የሚያቀርበው የሐራጅ ሥርዓቱ እንዲቆም በማድረግ ሳይሆን ይኸው ድንጋጌ በሐራጅ ጊዜ በባንኩ ባለመጠበቁ የደረሰ ጉዳት ካለ ይህንኑ በማረጋገጥ ነው። በአጠቃላይ ተጠሪዎች አመልካች በመያዣ ከያዛቸው ንብረቶች መካከል ከፍተኛ ግምት ያለውን የተበዳሪውን መያዣ ሊሸጥ ይገባል እንጂ በመያዣ የተሰጠውንና አነስተኛ ግምት ያለውን መኖሪያ ቤት አመልካች ሊሸጥ አይገባም በማለት ያቀረቡት የዳኝነት ጥያቄ በፍርድ ቤት የሚስተናገድ አይደለም። ስለሆነም የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አዋጅ ቁጥር 97/1990 እና 216/1992 አይነተኛ ዓላማን ከተጠሪዎች የዳኝነት ጥያቄ እንዲሁም አከራካሪው ንብረት በሕግ አግባብ በተቋቋመ የመያዣ ውል መሠረት የተያዘ ከመሆኑ አንጻር በመመርመር ፍርድ ቤት ጉዳዩን የማስተናገድ ሥልጣን ያለው መሆን ያለመሆኑን ማገናዘብ ሲገባው አመልካች ከያዛቸው ንብረቶች መካከል የተበዳሪ ድርጅት መጋዘን ከፍተኛ ግምት ስላለው የተጠሪዎች መኖሪያ ቤት ከመሸጡ በፊት ቀድሞ መሸጥ አለበት ሲል የሰጠው ውሳኔ በአዋጅ ቁጥር 97/90 እና 216/1992 ስር የተመለከቱትን ግልጽ ድንጋጌዎች የሚቃረን ሆኖ አግኝተናል። ግልጽ ሕግ ደግሞ ውጤት እንዳይኖር የሚደረግበት የዳኝነት አሰጣጥ ሥርዓትም ሆነ የሕግ አተረጓጎም ደንብ የለውም። በመሆኑም ከላይ በተመለከቱት ሕጋዊ ምክንያቶች የስር ፍርድ ቤት ውሳኔ መሠረታዊ የሆነ የሕግ ስህተት የተፈጸመበት ሆኖ ስላገኘን የሚከተለው ውሳኔ ተሰጥቷል። ውሳኔ 1. በፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 66087 ግንቦት 12 ቀን 2003 ዓመተ ምህረት የተሰጠ ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. በሕግ አግባብ በተቋቋመ የመያዣ ውል ከተያዙት ንብረቶች መካከል የትኛው ንብረትና የማን ንብረት መሸጥ አለበት የሚለው ጥያቄ በአዋጅ ቁጥር 97/90 እንደተሻሻለው የዋስትና መያዣዎችን ባንኮች ያለምንም ጣልቃ ገብነት ሸጠው ለዕዳ ክፍያ ማዋል የሚችሉ ስለመሆኑ ከተደነገገው ጋር የሚጣጣም ባለመሆኑ በፍርድ ቤት ሊታይ የሚችል አይደለም ብለናል። በመሆኑም አመልካች በአዋጅ ቁጥር 97/90 መሠረት በተሰጠው ሥልጣን መሠረት በተጠሪዎች መኖሪያ ቤት ላይ የጀመረው የሐራጅ እንቅስቃሴ የተበዳሪው ንብረት የሆነውና የብድሩ መያዣ መጋዘን ከተሸጠ በኋላ ሊከናወን ይገባል ብሎ ፍርድ ቤት ሊወስን የሚችልበት ከሕግ የመነጨ ሥልጣን የለውም ብለናል። 3. የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 99689 የካቲት 7 ቀን 2003 ዓመተ ምህረት የሰጠው ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 4. በዚህ የክርክር ደረጃ ያለውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 69966 ሚያዝያ 10 ቀን 2004 ዓመተ ምህረት ከገጽ 472 እስከ 474። ዳኞች ተሻገር ገብረ ሥላሴ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች አቶ በላቸው ሸቴ፣ ጠበቃ አቶ ወርቅዬ አባይነህ ቀረቡ። ተጠሪ የኢትዮጵያ መድን ድርጅት ነገረ ፈጅ ማህሌት አለሙ ቀረቡ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ ጉዳዩ የቀረበው አመልካች የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ መሠረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ ይታረምልኝ በማለት ያቀረበውን የሰበር አቤቱታ አጣርቶ ለመወሰን ነው። ክርክሩ የተጀመረው በፌዴራል የመጀመሪያ ደረጃ ፍርድ ቤት ነው። አመልካችና ተጠሪ ለደረሰው አደጋ ተጠሪ ካሳ የመክፈል ከውል የመነጨ ኃላፊነት አለበት ወይስ የለበትም በሚለው ነጥብ ሲከራከሩ ቆይተው ተጠሪ አደጋውን ያደረሰው ጉዳት በመድን ውሉ መሠረት ካሳ የመክፈል ኃላፊነት ያለበት ስለመሆኑ ውሳኔ ተሰጥቷል። የዚህ ክርክር መሠረታዊ ጉዳይ አመልካች ማንነታቸው ባልታወቀ ግለሰቦች በእሳት የተቃጠለችው ቁጥር ኮድ 3 ሰረዝ 02549 ለሆነችው መኪና በመድን በውሉ የተሰጠው ሽፋን ብር 150,000 በመሆኑ በዚህ መሠረት ሊከፈል ይገባል በማለት የተከራከሩ ሲሆን፣ ተጠሪ በበኩሉ መኪናው አደጋ በደረሰበት ጊዜ የነበረው ዋጋ ብር 95,099 ከ92 ሳንቲም እንደሆነ በገለልተኛ ባለሙያ ተገምቷል። ልከፍል የሚገባው ይህንን ገንዘብ ነው በማለት ተከራክሯል። የስር ፍርድ ቤት መኪናዋ አደጋ ሲደርስ የነበራትን ዋጋ አመልካች እንዳልተቃወመ በውሳኔው ገልጾ ተጠሪ ብር 95,099 ከ92 ሳንቲም ለአመልካች እንዲከፍል የከፍተኛው ፍርድ ቤት ውሳኔ ሰጥቷል። የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የስር ፍርድ ቤት የሰጠውን ውሳኔ አጽንቶታል። አመልካች ሰኔ 6 ቀን 2003 ዓመተ ምህረት በተጻፈ የሰበር አቤቱታ ተጠሪ በብር 150,000 ሂሳብ ፕሪሚየም ሲሰበስብ ቆይቷል። የስር ፍርድ ቤትና ይግባኝ ሰሚው ችሎት የሰጡት ውሳኔ የንግድ ሕግ ቁጥር 654 ንዑስ አንቀጽ 1 እና የንግድ ሕግ ቁጥር 665 ንዑስ አንቀጽ 1 መሠረታዊ ድንጋጌዎች የሚጥስ በመሆኑ መሠረታዊ የሕግ ስህተት ያለበት ነው በማለት አመልክቷል። ተጠሪ በበኩሉ ኅዳር 18 ቀን 2004 ዓመተ ምህረት በተጻፈ የሰበር መልስ ለጉዳዩ አግባብነት ያለው የንግድ ሕግ ቁጥር 678 በመሆኑ የስር ፍርድ ቤትና ይግባኝ ሰሚው ችሎት የሰጡት ውሳኔ የሕግ ስህተት የለበትም በማለት መልስ ሰጥቷል። አመልካች የመልስ መልስ አቅርበዋል። ከስር የክርክሩ አመጣጥና ግራ ቀኙ በሰበር ያቀረቡት የጽሑፍ ክርክር ከላይ የተገለጸው ሲሆን፣ እኛም የስር ፍርድ ቤትና ይግባኝ ሰሚው ችሎት በአመልካች ሊከፈለው የሚገባው መድን የተገባለት መኪና በአደጋው ጊዜ የነበረበትን ዋጋ ያህል ነው በማለት የሰጡት ውሳኔ ተገቢ ነው ወይስ አይደለም የሚለውን ጭብጥ በመያዝ ጉዳዩን መርምረናል። ከላይ የተያዘውን ጭብጥ ለመወሰን በንግድ ሕጉ ዕውቅናና ጥበቃ ስለተሰጣቸው የኢንሹራንስ ወይም የመድን ሽፋን አይነቶችንና ባህሪያት መመርመር አስፈላጊ ነው። በንግድ ሕጉ ዕውቅና የተሰጠው የመጀመሪያው የኢንሹራንስ ውል የደረሰን ጉዳት ለመካስ ወይም ለመተካት indemnity insurance የሚደረግ ውል እንደሆነ በንግድ ሕጉ አንቀጽ 654 ንዑስ አንቀጽ 2 የተደነገገ ሲሆን፣ የደረሰን ጉዳት ለመካስ ወይም ለመተካት indemnity insurance የሚደረግ የኢንሹራንስ ውሎች በንብረት ላይ ለሚደርስ ጉዳትና በፍትሐብሔር የሚመጣ ኃላፊነት indemnity insurance የሚያካትት እንደሆነ በግልጽ ተደንግጓል። ሁለተኛው አይነት የኢንሹራንስ ውል የደረሰን ጉዳት ለመካስ ወይም ለመተካት ሳይሆን አደጋው ሲደርስ በውሉ የተገለጸውን ገንዘብ ለተጠቃሚው ወይም የመድን ውል ለገባው ሰው ለመስጠት የኢንሹራንስ ውል non indemnity insurance or capital insurance እንደሆነና ይህም ለሕይወት ወይም በአካል ጉዳት ወይም በሕመም ለሚደርስ አደጋ የሚሰጥ የመድን ሽፋን እንደሆነ በንግድ ሕጉ አንቀጽ 654 ንዑስ አንቀጽ 3 ተደንግጓል። የንግድ ሕጉ በተለያየ መንገድ ፈርጆ ያስቀመጣቸው እነዚህ ሁለት አይነት የመድን ውሎች በይዘታቸው፣ በባህሪያቸውና በሚኖራቸው ውጤት የሚመሳሰሉበትና የሚለያዩበት ሁኔታ መኖሩን ሕግ አውጪው በምዕራፍ 2 ማለትም ከንግድ ሕጉ አንቀጽ 657 እስከ አንቀጽ 674 ጠቅላላ የመድን ሕግ ድንጋጌዎችን፣ በምዕራፍ 3 ማለትም በንግድ ሕጉ ከአንቀጽ 675 እስከ አንቀጽ 688 ስለ ጉዳት ኪሳራ ኢንሹራንስ ላይ ልዩ ተፈጻሚነት ያላቸውን የሕግ ድንጋጌዎችን፣ በምዕራፍ 3 ማለትም ከአንቀጽ 689 እስከ አንቀጽ 712 የሰዎች ኢንሹራንስ ላይ ተፈጻሚነት ያላቸውን ልዩ ድንጋጌዎች በመደንገግ በግልጽ አሳይቶናል። የንግድ ሕግ አንቀጽ 665 በአጠቃላይ ጉዳት ለመካስ ወይም ለመተካትና ለሰዎች ኢንሹራንስ ላይ ተፈጻሚነት ያለው ጠቅላላ ድንጋጌ ሲሆን፣ በይዘቱ የመድን ሽፋን የሚሰጠው የኢንሹራንስ ኩባንያ ለመድን ገቢው ወይም ለተጠቃሚው ሊከፍለው የሚችለው ወይም ሊከፍለው የሚገባው የኢንሹራንስ ገንዘብ በመድን ውሉ ከተገለጸው ሊበልጥ የማይችል መሆኑን የሚያሳይ ነው። ንግድ ሕግ አንቀጽ 678 ስለ ንብረት የተደረገ ኢንሹራንስ ውል የሚኖረውን ውጤት በልዩ ሁኔታ የሚደነግግ የሕግ ድንጋጌ ነው። በመርህ ደረጃ ለንብረት የሚሰጥ የኢንሹራንስ ሽፋን አደጋው በደረሰበት ጊዜ ንብረቱ የነበረውን ዋጋ የሚያካክስ መሆን እንዳለበት የሚደነግግ ነው።
በንብረት የሚደረግ ኢንሹራንስ መሠረታዊ ዓላማው ንብረቱ በመጎዳቱ ወይም ንብረቱ በመውደሙ በባለ ንብረቱ ላይ የደረሰውን ኪሳራ ለመተካት ነው። ይህም በመሆኑ የንብረቱ ዋጋ ከተሰጠው የኢንሹራንስ ሽፋን በልጦ ሲገኝ መድን ገቢው በመድን ውሉ ሽፋን ከተሰጠው ዋጋ በላይ ላለው ገንዘብ ራሱ የመድን ሽፋን እንደሰጠ ተቆጥሮ መድን ሰጪው በውሉ የተገለጸውን ዋጋ ብቻ የሚከፍል ስለመሆኑ የዕቃው ዋጋ ከተሰጠው የመድን ሽፋን አንሶ ሲገኝና መድን ገቢው የማታለል የማጭበርበር ተግባር ያልፈጸመ በሆነ ጊዜ የዕቃው እውነተኛ ዋጋ የሚከፈለው መሆኑን በንግድ ሕጉ አንቀጽ 680 ንዑስ አንቀጽ 2 ተደንግጓል። እንደዚሁም አንድ ሰው አንድን ንብረት ለተመሳሳይ አደጋ ለተለያዩ የኢንሹራንስ ኩባንያዎች የመድን ሽፋን እንዲኖረው ቢያደርግ የመድን ሽፋን የሰጡት ኩባንያዎች በውላቸው proportional በሆነ መንገድ አዋጥተው የዕቃውን ዋጋ ብቻ የሚክሱት ስለመሆኑና አንድ ሰው ከዕቃው ዋጋ በላይ የሆነ ገንዘብ አንድን ዕቃ በተለያየ የኢንሹራንስ ኩባንያዎች ሽፋን እንደሰጡት በማድረግ ሊያገኝ እንደማይችል በንግድ ሕጉ አንቀጽ 681 በግልጽ ተደንግጓል። ከላይ ከገለጽነው መሠረታዊ ድንጋጌዎች አንጻር ስንመለከተው የአመልካች መኪና ጉዳት በደረሰበት ጊዜ የነበራት ዋጋ በመድን ውሉ ከተገለጸው ያነሰ እንደሆነ ተረጋግጧል። ስለሆነም ተጠሪ የሚከፍለው በውሉ የተገለጸውን የገንዘብ መጠን ሳይሆን ንብረቱ በአደጋው ውድመት ሲደርስበት የነበረው ዋጋ ነው በማለት የስር ፍርድ ቤትና ይግባኝ ሰሚው ችሎት የሰጡት ውሳኔ የንግድ ሕግ አንቀጽ 678ና የንግድ ሕግ አንቀጽ 680 ንዑስ አንቀጽ 2ና ስለ ንብረት ጉዳት የተደረገ የመድን ውል የሚኖረውን ውጤት የሚደነግጉ ሌሎች ልዩ ድንጋጌዎችን ይዘት ባህሪያትና ውጤት ያገናዘበና መሠረታዊ የሕግ ስህተት የሌለበት ነው በማለት ወስነናል። ውሳኔ 1. የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ ጸንቷል። 2. በዚህ ፍርድ ቤት ያወጡትን ወጪና ኪሳራ ግራ ቀኙ ለየራሳቸው ይቻሉ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 74898 ሚያዝያ 25 ቀን 2004 ዓመተ ምህረት ከገጽ 475 እስከ 477። ዳኞች ሀጎስ ወልዱ፣ ተሻገር ገብረ ሥላሴ፣ አልማው ወሌ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች የኢትዮጵያ ንግድ ባንክ የቀረበ የለም። ተጠሪ 1 አቶ ፍቃዱ ተስፋዬ ቀረቡ። 2 አቶ በጡሬ ሲማ፣ 3 ወይዘሮ ዘብደሩ ወኑ አልቀረቡም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ ጉዳዩ አንድ የፍርድ አፈጻጸም ጥያቄ በሕጉ በተመለከተው የጊዜ ገደብ ውስጥ ቀርቦ የባለ ዕዳው ንብረት ዕዳውን ሊሸፍን ባለመቻሉ በከፊል ተፈጽሞ ከቆየ በኋላ የፍርድ ባለመብት የባለ ዕዳውን ንብረት አፈላልጎ በማግኘት አፈጻጸሙን ለመቀጠል ሲፈልግ ይርጋው ሊቆጠር የሚችልበትን አግባብ የሚመለከት ነው። የአፈጻጸሙ ክሱ ወይም ክርክሩ የጀመረው በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ሲሆን ከሳሽ የነበረው የአሁኑ አመልካች ነው። በአፈጻጸም ክሱ እንደተመለከተው ለአቶ ፈቃዱ ተስፋዬ የሰጠው ብድር በውሉ መሠረት ባለመከፈሉ በፍርድ ቤት ክስ መስርቶ የአፈጻጸም ተከሳሾች ወይም ያሁን ተጠሪዎች በአንድነትና በነጠላ ያለባቸውን ቀሪ ዕዳ ብር 147,922 እንዲከፍሉ ኅዳር 2 ቀን 1990 ዓ.ም በዋለው ችሎት መወሰኑን አመልካች በአዋጅ ቁጥር 97/1990 መሠረት ባገኘው መብት አፈጻጸሙን በራሱ ቀጥሎ ግንቦት 21 ቀን 1999 ዓመተ ምህረት በዘዋይ ከተማ 02 ቀበሌ ውስጥ በአቶ ፍቃዱ ተስፋዬ ስም ተመዝግቦ የሚገኘውንና ቁጥር 21/164/80 የሆነውን ቤት በብር 50,400 በመሸጥ ይህንኑ የሽያጭ ገንዘብ ከዕዳው የቀነሰ ሲሆን በወቅቱ የባለ ዕዳዎች ንብረት ባለመኖሩ አፈጻጸሙን መቀጠል ያለመቻሉን ከዚህ በኋላ የዋናው ተበዳሪ ዋስ በሆኑት በአሁኑ ሁለተኛ ተጠሪ ስም የተመዘገበ ንብረት ማግኘቱን ገልጾ ቀድሞ በፍርድ ቤት ባገኘው ውሳኔ መሠረት አፈጻጸሙን በዚሁ በዋሱ ንብረት እንዲቀጥልለት ጥቅምት 23 ቀን 2004 ዓ.ም. ለፍርድ ቤቱ አቤቱታ አቅርቧል። የስር ፍርድ ቤትም የአፈጻጸም መዝገቡ የቀረበው በፍርድ ቤቱ ውሳኔ ከተሰጠ ከ14 ዓመታት በኋላ በመሆኑ ተቀባይነት የለውም በማለት መዝገቡን ዘግቶታል። በዚህ ውሳኔ አመልካች ቅር በመሰኘት ይግባኙን ለኦሮሚያ ክልል ጠቅላይ ፍርድ ቤት ቢያቀርብም ተቀባይነት አላገኘም። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። የአመልካች የሰበር አቤቱታ መሠረታዊ ይዘትም አመልካች ቀሪ ዕዳ መኖሩን አውቋል ሊባል የሚችለው የአቶ ፈቃዱ ተስፋዬ ንብረት ሽጦ ቀሪ ዕዳው መኖሩን ካወቀበት ጊዜ ጀምሮ ሆኖ እያለ ይርጋው ከኅዳር 2 ቀን 1990 ዓ.ም ጀምሮ ነው መቆጠር ያለበት ተብሎ የአፈጻጸም መዝገቡ መዘጋቱ ያለ አግባብ ነው የሚል ነው። አቤቱታው ተመርምሮም የአመልካች የአፈጻጸም መዝገብ በይርጋ ቀሪ ነው ተብሎ መወሰኑ በአግባቡ መሆን ያለመሆኑን ለመመርመር ሲባል ለሰበር ችሎቱ እንዲቀርብ የተደረገ ሲሆን ተጠሪዎች ቀርበው ግራ ቀኙ በጽሑፍ እንዲከራከሩ ተደርጓል። የጉዳዩ አመጣጥ አጠር አጠር ባለመልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነ ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩ ለሰበር ችሎቱ ሲቀርብ ከተያዘው ጭብጥ አንጻር በሚከተለው መልኩ መርምሮታል። ከክርክሩ ሂደት መገንዘብ የተቻለው ተጠሪዎች የብድሩን ገንዘብ በተሰጣቸው የጊዜ ገደብ ውስጥ ባለመክፈላቸው አመልካች በፍርድ ቤት ክስ አቅርቦባቸው ፍርድ ቤቱ ኅዳር 2 ቀን 1990 ዓ.ም በዋለው ችሎት በዋናው ጉዳይ ላይ ውሳኔ መስጠቱን፣ ይህንን ውሳኔ መሠረት በማድረግ አመልካች አፈጻጸሙን በፍርድ ሳይቀጥል ቆይቶ በአዋጅ ቁጥር 97/1990 መሠረት ባገኘው መብት አፈጻጸሙን በራሱ ቀጥሎ ግምቱ ብር 50,400 የሆነውን የዋናውን ተበዳሪ ንብረት ግንቦት 21 ቀን 1999 ዓ.ም በመሸጥ በፍርድ ቤቱ ከተወሰነበት ከብር 147,922 ገንዘብ ውስጥ ተቀናሽ ማድረጉንና ከዚህ በኋላ በመያዣነት ያልተያዘ የዋሱ ንብረት ተገኝቷል በሚል ምክንያት አፈጻጸሙን በፍርድ ቤት በኩል ለመቀጠል ጥቅምት 23 ቀን 2004 ዓ.ም መንቀሳቀሱን ነው። ከዚህ በቀላሉ መገንዘብ የሚቻለው አመልካች የዋናውን ተበዳሪ ቤት ለዕዳው መክፈያ ግንቦት 21 ቀን 1999 ዓ.ም ቢያውልም የቤቱ ግምት ዕዳውን ሙሉ በሙሉ ሳይሸፍን መቅረቱን ነው። የዋናውን ባለ ዕዳ ቤት ሽጦ ከዕዳው ተቀናሽ ቢያደርግም በዚህ ረገድ ተከፈለ ሊባል የሚችለው ዕዳ በተጠሪዎች ላይ የሚፈለገውን በአጠቃላይ ዕዳ የሚሸፍንለት ሆኖ ባለማግኘቱ ቀሪው ዕዳ እንዲከፈለው በመጠየቁ የአፈጻጸም ክስ መስርቷል። አመልካች የዋሱን ቤት ሽጦ የሽያጩን ገንዘብ ከዕዳ ተቀናሽ ያደረገበት ጊዜ ቀሪ ዕዳ የሚፈልግ መሆኑን ያረጋገጠበት ጊዜ ነው የሚባል ከመሆኑም በላይ ባለ ዕዳዎች በዚህ ጊዜ ዕዳውን ለመሸፈን የሚያስችል ንብረት የነበራቸው ስለመሆኑ አልተረጋገጠም። ለአፈጻጸም የሚውል የባለ ዕዳ ንብረት ከሌለ አፈጻጸሙ መቀጠል የማይችል ስለመሆኑ የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 329 ንዑስ አንቀጽ 2 ድንጋጌ ያሳያል። በዚህ ድንጋጌ መሠረት አፈጻጸሙን የያዘው ፍርድ ቤት የፍርድ ባለ ዕዳውን እንደ ፍርዱ ለመፈጸም የማይቻል መሆኑን ካረጋገጠ ፍርዱ እንዲፈጸም ትዕዛዝ እንደማይሰጥ፣ ሆኖም ለመፈጸም ችሎታ በሚያገኝበት በማናቸውም ጊዜ እንዲፈጸም ትዕዛዝ ከመስጠት እንደማይታገድ ተደንግጓል። ይህ ድንጋጌ የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 384 ድንጋጌ ልዩ ሁኔታ ነው። በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 384 ስር የተመለከተው የ10 ዓመት የጊዜ ገደብ የፍርድ ባለመብት ምንም እንቅስቃሴ ሳያደርግ ቆይቶ ፍርዱን ለማስፈጸም ሲንቀሳቀስ ተፈጻሚ የሚሆን ድንጋጌ ነው። በሌላ በኩል በአዋጅ ቁጥር 97/1990 ብድሩን ለማስመለስ ሥልጣን የተሰጠው ባንክ አፈጻጸሙን ራሱ የሚመራው ቢሆንም የባለ ዕዳው መያዣ የሆነ ንብረት ያለመኖሩንና መያዣ በሆነ ንብረት ዕዳውን መሸፈን ካልቻለ አፈጻጸሙን መቀጠል ያለበት ይህንኑ ካረጋገጠበት ጊዜ ጀምሮ ሊሆን ይገባል። አመልካች በባለ ዕዳው ንብረት ላይ ኅዳር 23 ቀን 1990 ዓ.ም. የተሰጠው ውሳኔ ለአፈጻጸም ሊቀርብ የሚገባው በ10 ዓመት በመሆኑ አመልካች ግንቦት 21 ቀን 1999 ዓ.ም. በዋናው ባለ ዕዳ ንብረት ላይ አፈጻጸም መቀጠሉ የይርጋ ጊዜውን የሚያቋርጥ ሕጋዊ ምክንያት ነው። በመሆኑም አዲሱ ይርጋ መቆጠር የሚጀምረው ከኅዳር 23 ቀን 1990 ዓ.ም ጀምሮ ሳይሆን ከግንቦት 21 ቀን 1999 ዓ.ም ጀምሮ በመሆኑና ከዚህ ጊዜ ጀምሮ እንደገና እንደ አዲስ የይርጋ ዘመን በፍትሐ ብሔር ሕግ ቁጥር 1852 መሠረት ሲቆጠር አመልካች የአፈጻጸሙን ክስ ያቀረበው ጥቅምት 23 ቀን 2004 ዓ.ም በመሆኑ በሕጉ የተመለከተው የ10 ዓመት የይርጋ ጊዜ አላለፈም። ስለሆነም ከግንቦት 21 ቀን 1999 ዓ.ም ጀምሮ እስከ ኅዳር 21 ቀን 2004 ዓ.ም ድረስ ያለው ጊዜ ሲታሰብ 10 ዓመት አልሞላም። የስር ፍርድ ቤቶች የይርጋውን ጊዜ ያሰሉት ከኅዳር 23 ቀን 1990 ዓ.ም ጀምሮ በመሆኑ የ10 ዓመትን የይርጋ ጊዜ መሠረት በማድረግ ክስ የማቅረቢያ ጊዜ አልፏል የሚል መደምደሚያ ላይ መድረሳቸው በሕጉ አተገባበር ረገድ መሠረታዊ የሆነ ስህተት ያለበት ሆኖ አግኝተናል። ስለዚህም ተከታዩን ወስነናል። ውሳኔ 1. በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 29879 ኅዳር 19 ቀን 2004 ዓ.ም ተሰጥቶ በኦሮሚያ ጠቅላይ ፍርድ ቤት በመዝገብ ቁጥር 137198 ኅዳር 22 ቀን 2004 ዓ.ም በሰጠው ትዕዛዝ የጸና ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2. አመልካች ያቀረበው ክስ በይርጋ ቀሪ አልሆነም ብለናል። በመሆኑም የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ክርክሩን በተጀመረው መዝገብ እንዲቀጥል በማድረግ በአፈጻጸም ክሱ ስረ ነገር ላይ ግራ ቀኝ ወገኖች የሚያቀርቡለትን ክርክርና ማስረጃ ከሰማ በኋላ ተገቢውን ይወስን ዘንድ ጉዳዩን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 341 ንዑስ አንቀጽ 1 መሠረት መልሰንለታል። 3. ግራ ቀኝ ወገኖች ወጪና ኪሳራ ይቻቻሉ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። ከውል ውጪ ኃላፊነት። የሰበር መዝገብ ቁጥር 67225 ከገጽ 479 እስከ 482። ዳኞች ሐጎስ ወልዱ፣ አልማ ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች አቶ ኤርምያስ ኃይሉ የሆነስት የረር ማኔጂንግ ዳይሬክተር ቀረቡ። ተጠሪ አቶ ብርሃኑ ዳምጠው፣ ወኪል አስፋው። መዝገቡ ተመርምሮ ተከታዩ ፍርድ ተሰጥቷል። ፍርድ፦ ጉዳዩ ከውል ውጭ ኃላፊነትን መሠረት ያደረገ የጉዳት ካሳ ይከፈለኝ ጥያቄን የሚመለከት ሲሆን ክርክሩ የተጀመረው የአሁኑ ተጠሪ በአሁኑ አመልካችና በአቶ በላይ አያሌው በአዳማ ልዩ ዞን ከፍተኛ ፍርድ ቤት በመሰረቱት ክስ መነሻ ነው። የክሱ ይዘትም ባጭሩ ንብረትነቱ የአሁኑ አመልካች የሆነና በስር ሁለተኛ ተከሳሽ በነበሩት በአቶ በላይ አያሌው ይሽከረከር የነበረ የሰሌዳ ቁጥር ኮድ 3 ሰረዝ 28569 እና ተሳቢው ኮድ 3 ሰረዝ 07 070339 የሆነ ተሽከርካሪ በኋላ ገጭቷቸው በቀኝ እግራቸው ላይ ተሳቢው ቆሞባቸው እግራቸውን ከጥቅም ውጭ ያደረገባቸው መሆኑን፣ በዚህ ምክንያት አሽከርካሪው በወንጀል ተከሶ የተቀጣ መሆኑን፣ በወቅቱ ተጠሪ በግል ድርጅት ተቀጥረው በወር ብር 1500 እያገኙ ሲሰሩ እንደነበርና ይኸው ገቢ በጉዳቱ ምክንያት የተቋረጠባቸው መሆኑን ገልጸው ወደፊት ለ30 ዓመታት ቢኖሩ ሊያገኙ የሚችሉትን የገቢ መጠን በማስላት አጠቃላዩን ደምረው ብር 920 ሺህ ባልተነጣጠለ ኃላፊነት እንዲከፍሉ ይወሰንላቸው ዘንድ ዳኝነት መጠየቃቸውን የሚያሳይ ነው። የአሁኑ አመልካች ለክሱ በሰጡት መከላከያ መልስ ለክሱ ኃላፊነት የሌለበት መሆኑንና የጉዳት ካሳ መጠኑም እጅጉን የተጋነነ መሆኑን ዘርዝሮ ክሱ ውድቅ ሊሆን ይገባል ሲል ተከራክሯል። የስር ሁለተኛ ተከሳሽ ግን በሌሉበት ጉዳዩ ታይቷል። ጉዳዩን በመጀመሪያ ደረጃ የተመለከተው ፍርድ ቤትም የግራ ቀኙን ማስረጃ በመስማት ጉዳዩን መርምሮ አመልካችን በመኪናው ባለንብረትነቱ ለተጠሪ አካል ጉዳት ኃላፊ በማድረግና የጉዳት ካሳ መጠኑን በተመለከተም የተጠሪ ወራዊ ገቢው እንዲጣራ ፍርድ ቤቱ ሲፈልግ አመልካች ትዕዛዙን ሊያከብር ባለመቻሉ ታልፎ ተጠሪ በወር 1200 እንደሚያገኙ ግንዛቤ በመውሰድ ይህንኑ የገቢ መጠን አካላቸው ላይ ደረሰ ከተባለው የ70% ጉዳትና ተጠሪ ወደፊት ለ20 ዓመታት ሊኖሩ እንደሚችሉ በመውሰድ አስልቶ ብር 201,600 ሊሆን እንደሚገባ ከዚሁ የጉዳት ገንዘብ ውስጥም ተጠሪ ብር 92,300 በአመልካች የተከፈላቸው መሆኑን አረጋግጦ ቀሪውን ብር 109,000 አመልካችና የስር ሁለተኛ ተከሳሽ የሆኑት አቶ በላይ አያሌው በአንድነትና በነጠላ እንዲከፍሉ ሲል ወስኗል። በዚህ ውሳኔ አመልካች ባለመስማማት ይግባኙን ለኦሮሚያ ብሔራዊ ክልላዊ መንግሥት ጠቅላይ ፍርድ ቤት አቅርቦ ግራ ቀኙ ከተከራከሩ በኋላ የስር ፍርድ ቤት የሰጠው ውሳኔ ሙሉ በሙሉ ጸንቷል። ከዚህም በኋላ አመልካች የሰበር አቤቱታቸውን ለክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቢያቀርብም ተቀባይነት አላገኘም። የአሁኑ የሰበር አቤቱታ የቀረበውም ይህንኑ ውሳኔ በመቃወም ለማስለወጥ ነው። አመልካች ሰኔ 10 ቀን 2003 ዓመተ ምህረት በጻፉት 3 ገጽ የሰበር አቤቱታ በበታች ፍርድ ቤቶች ውሳኔ ላይ መሠረታዊ የሆነ የሕግ ስህተት ተፈጽመዋል የሚሉበትን ምክንያት ዘርዝረው አቅርበዋል። ይዘቱም ባጭሩ አመልካች ለጉዳቱ ኃላፊ ተብሎ መወሰኑም ሆነ የጉዳት ካሳ ስሌቱ አግባብነት የሌለው መሆኑን በመዘርዘር መከራከራቸውን የሚያሳይ ነው። አቤቱታቸው ተመርምሮም ይህ ችሎት እንዲመለከተው የተያዘው ጭብጥ አመልካች ይካስ የተባለውን ገንዘብ አከፋፈል አስመልክቶ ከፍትሐብሔር ሕግ ቁጥር 2095 ንዑስ አንቀጽ 2 አንጻር ሲታይ አመልካች በአንድ ጊዜ ሊከፍል ይገባል ወይስ አይገባም የሚለውን ማየት እንዲቻል ሲባል ነው። ተጠሪ ቀርበውም የበታች ፍርድ ቤቶችን ውሳኔ ተገቢነት ያሳያሉ ያሏቸውን ምክንያቶች በመዘርዘር ውሳኔው መሠረታዊ የሆነ የሕግ ስህተት የለበትም ተብሎ ሊጸና ይገባል ሲሉ ሐምሌ 15 ቀን 2003 ዓመተ ምህረት በተጻፈ ማመልከቻ መልሳቸውን የሰጡ ሲሆን አመልካችም ነሐሴ 10 ቀን 2003 ዓመተ ምህረት በተጻፈ ማመልከቻ የሰበር አቤቱታቸውን በማጠናከር የመልስ መልሳቸውን ሰጥተዋል። የጉዳዩ አመጣጥ አጠር ባለ መልኩ ከላይ የተገለጸው ሲሆን ይህ ችሎትም የግራ ቀኙን ክርክር ለሰበር አቤቱታው መነሻ ከሆነ ውሳኔና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ ጉዳዩ ለሰበር ችሎት ሲቀርብ ከተያዘው ጭብጥ አንጻር በሚከተለው መልኩ መርምሮታል። ጉዳዩ ለሰበር ችሎት ሲቀርብ የተያዘው ጭብጥ አከፋፈሉ በአንድ ጊዜ እንዲሆን መወሰኑ ከፍትሐብሔር ሕግ ቁጥር 2095 ንዑስ አንቀጽ 2 ድንጋጌ አንጻር ለማየት ሲባል ነው። ተጠሪ በግል ድርጅት ተቀጥረው በሥራ ላይ የነበሩ መሆኑና ሲያገኙት የነበረው የገቢ መጠንን ፍሬ ነገርን ለማጣራትና ማስረጃን ለመመዘን ስልጣን ባላቸው የስር ፍርድ ቤቶች የተረጋገጠ ጉዳይ ነው። የስር ፍርድ ቤቶች በጉዳቱ ምክንያት ወደፊት ተጠሪ የሚቀርባቸውን ገቢና ከጉዳቱ ጋር ተያይዘው የወጡትን ወጪዎች በመለየት የካሳ መጠኑን መወሰናቸውን የውሳኔያቸው ይዘት በግልጽ ያሳያል። በመሠረቱ ካሳ የሚከፈለው ጉዳት መኖሩ ሲረጋገጥ ሲሆን የካሳ አተማመን መጠንና አከፋፈልን በተመለከተ በፍትሐብሔር ሕግ ቁጥር 2090፣ 2091፣ 2092፣ 2095 እና በሌሎች ድንጋጌዎች የተቀመጠ ሲሆን ከእነዚህ ድንጋጌዎች መገንዘብ የሚቻለውም ካሳው በተቻለ መጠን ከጉዳቱ ጋር መመጣጠን ያለበት መሆኑን ነው። የበታች ፍርድ ቤቶች በሚሰጡት የካሳ መጠን ላይ ይግባኝ የሌለው መሆኑ በመርህ ደረጃ በፍትሐብሔር ሕግ ቁጥር 2152 ስር የተመለከተ ሲሆን ይግባኙ በልዩ ሁኔታ የሚፈቀድባቸው ሁኔታዎች ደግሞ በፍትሐብሔር ሕግ ቁጥር 2153 ስር ተገልጸዋል። በተያዘው ጉዳይ በአመልካች በኩል የቀረበውን ቅሬታ መሠረት ስናደርግ በካሳ አተማመኑ ላይ በሕጉ የተመለከቱት ሁኔታዎች ግንዛቤ ውስጥ ሳይገቡ በበታች ፍርድ ቤቶች በጉዳዩ ላይ ውሳኔ ስለመሰጠቱ የሚያሳይ ነገር ያለ ሆኖ አልተገኘም። ተጠሪ አካላቸው በሕገ መንግሥቱም ጥበቃ የተደረገላቸው ሲሆን ካሳው ሲወሰንም ይህንኑና ጉዳቱ በአመልካች የወደፊት ኑሮ ላይ ሊያስከትለው የሚችለው አጠቃላይ ችግር ግምት ውስጥ በማስገባት ሊወሰን የሚችል እንጂ ተጠሪ 70% ጉዳት ቢደርስባቸውም ይሰሩ የነበሩትን ሥራ ላለመስራት ወይም ሌላ ሥራ ላለመስራት እንቅፋት አይሆንባቸውም በሚል ምክንያት ብቻ ካሳው ሊቀነስ ይገባል ሊባል የሚችል አይደለም። ከውል ውጭ ኃላፊነትን በተመለከተ የሚገዙት የፍትሐ ብሔር ሕጋችን ድንጋጌዎች መንፈስ የጉዳትን ጠቅላላ ባህሪና የካሳ ልክ አተማመን ሁኔታዎችን ያስገነዝቡናል። በዚህም መሠረት ጉዳት በሰው ጥቅም ላይ ችግር የሚያደርስ መሆኑን፣ ይህም ጥቅም ማቴሪያላዊ በሰው አካል ወይም ንብረት የደረሰ ወይም ሞራላዊ ሊሆን እንደሚችል መገንዘብ ይቻላል። የተጎዳ ሰው ደግሞ መካስ እንዳለበት ያስረዳሉ። የካሳውን አተማመን በተመለከተም መጠኑ በተበዳዩ ላይ ከደረሰው ጉዳት ጋር እኩል ሆኖ መመዘን ያለበት መሆኑን የፍትሐ ብሔር ሕግ ቁጥር 2091 ድንጋጌ ያሳያል። የጉዳት ካሳ ከደረሰው ጉዳት ጋር እኩል ሆኖ ሲመዘንም በተጎጂው ላይ በእርግጠኝነት መድረሱ የታወቀ actual damage ወይም ወደፊት ሊደርስ የሚችል ጉዳት future damage ግንዛቤ ውስጥ ማስገባት የግድ የሚል መሆኑን የፍትሐ ብሔር ሕግ ቁጥር 2091 ንዑስ አንቀጽ 1 እና 2092 ድንጋጌዎች መንፈስ ያስረዳል። በእነዚህ ድንጋጌዎች የጉዳት ካሳ ሊተመን የሚገባ መሆኑን ሕጉ በግልጽ ከማስቀመጡም በተጨማሪ የአተማመኑ ሥርዓትም እንደ ጉዳቱ አይነትና ማስረጃ አቀራረብ ውስብስብነት ሊለያይ የሚችል መሆኑን የሕጉ መንፈስ ያስገነዝባል። በዚህም መሠረት የጉዳት ካሳ መጠን አጥጋቢና በቂ ማስረጃን ወይም ርትዕን መሠረት በማድረግ ሊወሰን የሚገባው መሆኑን የካሳ አከፋፈሉን ልክ በሚደነግገው የሕጉ ክፍል የተቀመጡ ድንጋጌዎች ያስገነዝባሉ። በሌላ በኩል የካሳ አተማመን ሥርዓት ጠቅላላ የመስራት አቅምን general utility ሳይሆን ልዩ ጠቀሜታ specific utility መርህን ቢከተል ፍትሐዊነት ያለው አሰራር መሆኑ ይታመናል። ይህ አሰራር በተጨባጭ የደረሰው ጉዳት ምን ያህል እንደሆነ ማወቅ አስቸጋሪ በሚሆንበት ጊዜ የካሳውን ልክ ያለ አግባብ ላለማጋነንና ላለመቀነስ የራሱ የሆነ ጠቀሜታ ይኖረዋል ተብሎ ይታሰባል። በመሆኑም ጉዳት መድረሱ በማስረጃ ከተረጋገጠና ጉዳቱን በተጎጂው የወደፊት ሕይወት ላይ አሉታዊ ተጽዕኖ ማሳደሩ እንደማይቀር ምክንያታዊ እርግጠኝነት ያለ መሆኑ ከተረጋገጠ ካሳ መወሰን ከአጠቃላይ የሕጉ ዓላማና ከፍትሐ ብሔር ሕግ ቁጥር 2091 እና 2092 ድንጋጌዎች መንፈስ አኳያ አግባብነት ያለው ነው። መጠኑን በተመለከተ በሕጉ ለዳኞች በተሰጠው ሥልጣን ወይም በጉዳዩ ላይ በቀረበው ማስረጃ መሠረት በመተመን ለተጎጂው መፍረድ የሚቻልበት ሁኔታ በሕጉ መኖሩን ከላይ የተጠቀሱት ድንጋጌዎችና የፍትሐ ብሔር ሕግ ቁጥር 2101 እና 2102 ድንጋጌዎች ያስገነዝባሉ። ከዚህ ውጪ ጉዳቱ መድረሱ እየታወቀ የአሁንና የወደፊት ቁሳዊ ጉዳት material damage ስለመኖሩ ተጎጂው አላስረዳም ተብሎ የመካስ መብት ማሳጣት ከአጠቃላይ ከውል ውጭ ኃላፊነትን ከሚገዛው ሕግ ዓላማ ጋር አንድ ላይ የሚሄድ አይሆንም። ወደ ያዝነው ጉዳይ ስንመለስም ተጠሪ ንብረትነቱ የአመልካች በሆነ መኪና በስር ሁለተኛ ተከሳሽ ሲሽከረከር ተገጭተው በአካላቸው ላይ 70% ጉዳት መድረሱ በሚገባ የተረጋገጠ ጉዳይ ነው። ጉዳቱ ወደፊት ሊጠፋ የሚችል ስለመሆኑም የተገለጸ ነገር የለም። በመሆኑም አመልካች የመኪናው ባለ ንብረት በመሆናቸው የስር ሁለተኛ ተከሳሽ ደግሞ በጥፋታቸው መሠረት ተጠሪ ካሳ የማይከፈሉበት ምክንያት የሌለ ሲሆን በበታች ፍርድ ቤቶች የተሰላው የካሳ መጠንም ከላይ የተመለከቱትን የካሳ አተማመን መንገዶችን ግንዛቤ ውስጥ ያስገባ ነው ከሚባል በስተቀር ጉልህ የሆነ የሕግ ስህተት ያለበት ነው ለማለት የሚያስችል ሆኖ አልተገኘም። ወደ ዋናውና በዚህ ችሎት የሕግ ትርጉም ያስፈልገዋል ተብሎ ወደ ተያዘው ጭብጥ ስንመለስም የጭብጡ መነሻ የካሳው አከፋፈል መንገድ በጡረታ መልክ በየወሩ እንዲከፈል መወሰን በጡረታ መልክ በየወሩ እንዲከፈል መወሰን ሲገባ በአንድ ጊዜ እንዲከፈል የተወሰነው ያለ አግባብ ነው የሚለው የአመልካች ቅሬታ መሆኑን ተገንዝበናል። በዚህም መሠረት ለጉዳዩ አግባብነት አለው ተብሎ የተጠቀሰው የፍትሐብሔር ሕግ ቁጥር 2095 ንዑስ አንቀጽ 2 ድንጋጌ ሲታይ አርዕስቱ ስለ ሞት አደጋና የሟች አንዳንድ የቅርብ ዘመዶች ስላላቸው መብቶች በሚል የተቀመጠ ሲሆን ይዘቱም ሲታይ ለእነዚህ ወገኖች የጉዳት ካሳ አከፋፈልን የሚደነግግ በመሆኑና በዚህ ጉዳይ ደግሞ ተጎጂው ራሳቸው ክስ አቅርበው የጉዳት ካሳ በመጠየቅ ላይ ያሉና በሕይወት ያሉ በመሆኑ የተጠቀሰው ድንጋጌ ቀጥተኛ ተፈጻሚነት ያለው ሆኖ አላገኘነውም። ለጉዳዩ ቀጥተኛ ተፈጻሚነት ያለው የፍትሐብሔር ሕግ ቁጥር 2154 ድንጋጌ ሲታይም የጉዳት ካሳ አከፋፈል በአንድ ጊዜ ሊሆን የሚችል መሆን ያለ መሆኑን በአቀራረጹና ይዘቱ ለፍርድ ቤቱ ፈቃድ የሰጠ ከመሆኑ አንጻር የካሳው አከፋፈል በጡረታ መልክ ሊሆን ይገባል የሚለው የአመልካች ቅሬታ ተቀባይነት የሌለው ሆኖ አግኝተናል። ሲጠቃለልም ከላይ በተመለከቱት ምክንያቶች በጉዳዩ ላይ የተሰጠው ውሳኔ መሠረታዊ የሆነ የሕግ ስህተት የለበትም በማለት ተከታዩን ወስነናል። ውሳኔ 1. በአዳማ ልዩ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 08405 መጋቢት 27 ቀን 2002 ዓ.ም ተሰጥቶ በኦሮሚያ ክልል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 106316 ታኅሳስ 7 ቀን 2003 ዓ.ም በክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት 117820 መጋቢት 9 ቀን 2003 ዓ.ም የጸና ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 2. አመልካች በተጠሪ ላይ ለደረሰው ጉዳት ኃላፊ ተብለው ብር 109,300 ከአቶ በላይ አያሌው ጋር በአንድነትና በነጠላ እንዲከፍሉ መወሰኑ በአግባቡ ነው ብለናል። 3. በዚህ ችሎት ለተደረገው ክርክር የወጣውን ወጪና ኪሳራ ግራ ቀኙ የየራሳቸውን ይቻሉ ብለናል። ትዕዛዝ። በዚህ ችሎት ሰኔ 22 ቀን 2003 ዓመተ ምህረት ተሰጥቶ የነበረው እግድ ተነስቷል። ለሚመለከታቸው አካል ይጻፍ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 63231 ግንቦት 6 ቀን 2004 ዓመተ ምህረት ከገጽ 483 እስከ 485። ዳኞች ተሻገር ገብረስላሴ፣ አልማወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን፣ ነገረ ፈጅ ተስፋዬ ኬርጋ ቀረበ። ተጠሪ አቶ ወልደ ሚካኤል ሻንቆ። የቀረበ የለም። መዝገቡ ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ። ጉዳዩ የካሳ ክፍያ ክርክርን የሚመለከት ሲሆን የተጀመረው በደቡብ ብሔር ብሔረሰቦች ሕዝቦች ብሔራዊ ክልላዊ መንግሥት በሀዲያ ዞን ከፍተኛ ፍርድ ቤት በተጠሪ ከሳሽነት ነው። የካሳ ክፍያ ክሱን የተመለከተው ይኸው ፍርድ ቤት የግራ ቀኙን ክርክርና ማስረጃ በመስማት አመልካች በዘረጋው የኤሌክትሪክ መስመር ላይ እሳት በመፈጠሩ ምክንያት በተከሰተ አደጋ በተጠሪ የተለያዩ የሰውነት ክፍሎች ላይ ጉዳት የደረሰ ስለመሆኑ፣ በዚህም ጉዳት ምክንያት የቀኝ እጁ ያለመንቀሳቀስ ችግር፣ የቀኝ ቀለበት ጣትና ትንሽ ጣት መቆረጥ፣ የቀኝ መካከለኛ ጣት አመልካች ጣትና የትልቁ ጣት መድረቅና ከአገልግሎት ውጪ መሆን፣ የቀኝ እግር አምስተኛ ጣት መቆረጥና ስቃይ ደርሷል። በተጠሪ ላይ 63% ከፊል አቋም የአካል ጉዳት በመድረሱ እንደ ድሮ የማስተማር ሥራውን ማከናወን ባለመቻሉ ሥራውን በአግባቡ በሚያከናውንበት ወቅት የወር ጥቅል ደሞዝ ብር 1692 ሆኖ ከዚህ ውስጥ በእጅ የሚደርሰው 1403 ከ42 ሳንቲም በመሆኑ እስከ ጡረታ መውጫ ዕድሜ ታስቦ የተለያዩ ወጪና ኪሳራ እንደዚሁም የሞራል ካሳን ጨምሮ በአጠቃላይ 139,228 ከ26 ሳንቲም አመልካች ድርጅት እንዲከፍለው በማለት ውሳኔ ሰጥቷል። አመልካች በዚህ ውሳኔ ቅር በመሰኘት ይግባኙን ለክልሉ ጠቅላይ ፍርድ ቤት ያቀረበ ሲሆን ፍርድ ቤቱ የቀረበለትን ቅሬታ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት ሰርዞታል። አሁን የቀረበው ቅሬታ በዚህ ውሳኔ ቅር በመሰኘት ሲሆን አመልካች በቀን 07/4/2003 ዓመተ ምህረት በተጻፈ አቤቱታ ላይ መሠረታዊ የሕግ ስህተት ተፈጽሞባቸዋል ያላቸውን ነጥቦች ያነሳ ሲሆን ፍሬ ሐሳቡ አመልካች ኃላፊ ሊሆን በማይችልበት በፍትሐ ብሔር ሥነ ሥርዓት ሕግ ከ2124 እስከ 2136 ድረስ በተዘረዘሩት በሌላ ሰው ጥፋት የጉዳት ካሳ እንዲከፍል መደረግ የሌለበት በመሆኑ አደጋው ሊፈጠር የቻለው የከሳሽ ጎረቤት አቶ ማቴዎስ የቴሌቪዥን አንቴና የሰቀሉበት የባህር ዛፍ እንጨት ከሌሊቱ በግምት 9 ሰዓት ከ15 ላይ በነፋስ ኃይል ተገፍትሮ በአካባቢው ከሚገኘው የኤሌክትሪክ መስመር ላይ ሲወድቅበት ቴሌቪዥኑ ከፍተኛ ድምፅ ሊያሰማ መቻሉ፣ ይሄው ጎረቤታቸው ቤታቸው ውስጥ በከፍተኛ ብርሃን ሲሞላ አይተው የድረሱልኝ ድምፅ ማሰማቱ፣ ተጠሪም በዚህን ወቅት ደርሰው መስመሩን ለማላቀቅ ሲሞክሩ የደረሰባቸው በመሆኑ ብቻ አመልካች በፍትሐ ብሔር ሕግ ቁጥር 2069 መሠረት ኃላፊነት አለበት ሊባል የማይገባ በመሆኑ የበታች ፍርድ ቤቶች ኃላፊነት አለበት በማለት የሰጡት ውሳኔ አግባብነት የሌለውና መሠረታዊ የሕግ ስህተት የተፈጸመበት ነው። ሌላው የክልሉ የከፍተኛ ፍርድ ቤት ተጠሪ ክስ ሲያቀርብ በየወሩ ያገኝ የነበረው ደሞዝ በቀለብ መልክ እንዳይቋረጥበት ዕድሜው 70 ዓመት እስኪሞላቸው እንዲከፈል ሆኖ እያለ በደረሰው ጉዳት መጠን ካሳ እንዲከፍል ውሳኔ መስጠቱና ይሰሩበት የነበረው መስሪያ ቤት የጡረታ መብታቸውን እንዲጠብቅ ውሳኔ መስጠቱ አግባብነት የሌለው በመሆኑ እንዲታረምልኝ የሚል ነው። የቀረበው ቅሬታ ተመርምሮም በዚህ ጉዳይ አመልካች በፍትሐ ብሔር ሕግ ቁጥር 2069 መሠረት በተጠሪ ላይ ለደረሰው ጉዳት ኃላፊነት አለበት በማለት በበታች ፍርድ ቤቶች የመወሰኑን አግባብነት ለመመርመር በሚል ጉዳይ ለሰበር ሰሚ ችሎት ያስቀርባል ተብሎ ጭብጥ ተይዞ ተጠሪ በጉዳዩ ላይ መልስ እንዲሰጥበት ታዞ ቀርቦ መልሱን አቅርቧል። ተጠሪ የሰጠው የመልስ ፍሬ ሐሳብ የቀረበው ቅሬታ መሠረታዊ የሕግ ስህተት ስለመኖሩ የሚያመላክት አይደለም። አመልካች ሌላ ሰው ባጠፋው ጥፋት ኃላፊ ሊሆን አይገባውም ለሚለው ቅሬታ አመልካች በበታች ፍርድ ቤት ጥፋተኛ የተባለው አመልካች በዘረጋው የኤሌክትሪክ መስመር ምክንያት ጉዳት በመድረሱ፣ በዚህ ሁኔታ ውስጥ ደግሞ ምንም አይነት ጥፋት ባይኖርም በሠራው አደገኛ ሥራ ምክንያት በፍትሐ ብሔር ሕግ ቁጥር 2069 መሠረት ኃላፊነት ስላለበት በመሆኑ የካሳ መጠኑን በተመለከተም የተፈጸመ መሠረታዊ የሕግ ስህተት ባለመኖሩ ምክንያት የቀረበው ቅሬታ ተቀባይነት የለውም የሚል ነው። አመልካች ባቀረበው የመልስ መልስ ቅሬታውን በማጠናከር ተከራክሯል። በግራ ቀኙ መካከል የተደረገው የክርክር ሂደት አጠር አጠር ባለመልኩ ከላይ የተመለከተው ሲሆን ችሎቱም የተነሱትን ክርክሮች ከተያዘው ጭብጥና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ መርምሯል። እንደመረመረውም በቅድሚያ እልባት ማግኘት ያለበት ነጥብ የበታች ፍርድ ቤቶች በቀረበው ክስ ላይ ተገቢውን ማጣራት በማድረግ የኃላፊነትና የካሳ መጠን ውሳኔ የሰጡበት ስለመሆኑ ወይም አለመሆኑ መመልከት ተገቢ ይሆናል። በእርግጥ በፍትሐ ብሔር ሕግ ቁጥር 2027 ስር ከውል ውጭ ኃላፊነት የሚመጡበትን አግባቦች የሚያመለክት ሲሆን በተለይ የዚህ ድንጋጌ ንዑስ ቁጥር 2 ስር አንድ ሰው በሕጉ ላይ እንደተመለከተው በሌላ ሰው ላይ ጉዳት ሊያደርስ የሚችል ሥራ ከሠራ ወይም በእጁ የያዘው ነገር በሌላው ሰው ላይ ጉዳት ካደረሰ ኃላፊ እንደሚሆን ያመላክታል። በሌላ በኩል አንድ ሰው ኃላፊነት ሊመጣበት የሚችለው ጥፋትን መሠረት አድርጎ ስለመሆኑ ከፍትሐ ብሔር ሕግ ቁጥር 2028 እና ተከታዮቹ እንደዚሁም ጥፋት ሳይኖርበት ኃላፊነት ሊመጣበት እንደሚችል ከፍትሐ ብሔር ሕግ ቁጥር 2066 እና ተከታዮቹ ድንጋጌ መገንዘብ የሚቻል ከመሆኑም በላይ እንደየኃላፊነቱ አይነት መሟላት ያለባቸውን ነጥቦች በዝርዝር ያስቀምጣል። ወደ ተያዘው ጉዳይ ስንመለስ አመልካች አጥብቆ የሚከራከረው የኤሌክትሪክ መስመሩ በራሱ ጉዳት አድርሶ ሳይሆን የጎረቤት የቴሌቪዥን አንቴና በተዘረጋው የኤሌክትሪክ መስመር ላይ በመውደቁና ከፍተኛ ድምፅ በዚህ ምክንያት በመፈጠሩ ጎረቤቶቹ የድረሱልኝ ድምፅ በማሰማታቸው አመልካች ለእነዚህ ጎረቤቶች እርዳታ ለማድረግ ሲሄድ ለክሱ ምክንያት የሆነው ጉዳት የደረሰበት ስለመሆኑ ነው። የበታች ፍርድ ቤቶች አመልካች ኃላፊነት አለበት ወደሚለው መደምደሚያ የደረሱት በደፈናው በፍትሐ ብሔር ሕግ ቁጥር 2026 መሠረት አመልካች አውቆ የሠራው ጥፋት ባይኖርም አጥፊ ሳይሆን ኃላፊነት ያለበት ስለመሆኑ በመጥቀስ ነው። ሆኖም አመልካች ኃላፊነት አለበት ወይስ የለበትም? ኃላፊነት አለበት ከተባለስ በየትኛው የሕግ አግባብ እንደሆነ ድምዳሜ ከመደረሱ በፊት ሊጣሩ የሚገባቸው በርካታ ነጥቦች እንዳሉ መገንዘብ ይቻላል። መጣራት ካለባቸው ነጥቦች መካከል በተጠሪ ላይ ጉዳት ሊደርስ የቻለው አመልካች እንደሚለው የተጠሪ ጎረቤት የቴሌቪዥን አንቴና በኤሌክትሪክ መስመሩ ላይ በመውደቁ ምክንያት ነው ወይስ በሌላ ምክንያት? ጉዳቱ ሊደርስ የቻለው በምን አይነት ሁኔታ እንደሆነ አመልካችን ጥፋት ሳይኖር ኃላፊ ሊያደርጉ የሚችሉ አደገኛ ሁኔታዎችን ስለመፍጠሩ የሚያመላክት ነጥብ ስለመኖር ወይም አለመኖር ወይም ጥፋትን መሠረት ያደረገ ኃላፊነት ሊያመጣ የሚችልና አመልካች በሥራው ሊያደርግ የሚገባውን ጥንቃቄ ሳያደርግ የቀረ ስለመሆኑ ወይም ስላለመሆኑ በግራ ቀኙ ማስረጃ በበታች ፍርድ ቤቶች መንጠር የነበረባቸው ፍሬ ነገሮች ናቸው። እነዚህ ፍሬ ነገሮች ሳይነጥሩ በዚህ ጉዳይ የበታች ፍርድ ቤቶች ወደ ድምዳሜ መድረሳቸው በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 246፣ 247 እና ተከታዮቹ እንደዚሁም በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 259 እና ተከታዮቹ ስር የተመለከቱትን አግባብነት ያላቸውን ጭብጥ ስለመያዝ፣ ክስ ስለመስማትና ማስረጃን ስለመመርመር በተመለከተ የተቀመጡትን ድንጋጌዎች ዓላማ፣ ይዘትና መንፈስ ያላገናዘበ መሆኑን መመልከት ይቻላል። በመሆኑም የበታች ፍርድ ቤቶች አመልካች ለደረሰው ጉዳት ኃላፊነት አለበት በማለት የጉዳት ካሳ እንዲከፍል ውሳኔ የሰጡት ተገቢው ማጣራት ባልተደረገበት ሁኔታ በመሆኑ ተቀባይነት ያለው አካሄድ ሆኖ አልተገኘም። በአጠቃላይ የበታች ፍርድ ቤቶች አመልካች ለደረሰው ጉዳት ኃላፊነት አለበት በማለት የኃላፊነትና የካሳ ክፍያ ውሳኔ መስጠታቸው ተገቢው መጣራት ሳይደረግበት በመሆኑ አግባብነት የሌለውና መሠረታዊ የሕግ ስህተት የተፈጸመበት ነው ብለናል። በመሆኑም ቀጥሎ የተመለከተውን ውሳኔ ሰጥተናል። ውሳኔ 1። የደቡብ ብሔር ብሔረሰቦችና ሕዝቦች ብሔራዊ ክልላዊ መንግሥት ጠቅላይ ፍርድ ቤት በመዝገብ ቁጥር 50846 በቀን 24/03/2003 ዓመተ ምህረት በዋለው ችሎትና የሀዲያ ዞን ከፍተኛ ፍርድ ቤት በመዝገብ ቁጥር 06278 በቀን 19/2/2003 ዓመተ ምህረት በዋለው ችሎት የሰጡት ውሳኔ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ተሽሯል። 2። የበታች ፍርድ ቤቶች አመልካች በተጠሪ ላይ ለደረሰው ጉዳት ኃላፊነት አለበት ወደሚለው መደምደሚያ የደረሱት ተገቢውን ማጣራት ሳያደርጉ በመሆኑ ተቀባይነት ያለው አካሄድ አይደለም ብለናል። 3. የሀዲያ ዞን ከፍተኛ ፍርድ ቤት በፍርድ ሐተታው በተመለከተው አግባብ የቀረበውን ክስ በግራ ቀኙ ማስረጃ በማጣራት ተገቢውን ውሳኔ እንዲሰጥበት በማለት ጉዳዩን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሠረት መልሰን ልከንለታል። 4. በዚህ ችሎት በተደረገው ክርክር በግራ ቀኙ ለደረሰ ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 69428 የካቲት 26 ቀን 2004 ዓመተ ምህረት ከገጽ 486 እስከ 487። ዳኞች ሀጎስ ወልዱ፣ አልማ ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች አዋሽ ኢንሹራንስ አክሲዮን ማኅበር፣ ነገረ ፈጅ አቶ ነጌሳ አሊ ቀረቡ።
ተጠሪዎች 1 መሐመድ አባ አሊ፣ 2 ዘሃራ አባ ኑር አልቀረቡም። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ ጉዳዩ የቀረበው አመልካች የጅማ ዞን ከፍተኛ ፍርድ ቤትና የኦሮሚያ ክልል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ መሠረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ ይታረምልኝ በማለት ያቀረቡትን አቤቱታ አጣርቶ ለመወሰን ነው። ጉዳዩ ለሰበር የቀረበው የበታች ፍርድ ቤቶች ለተጠሪዎች ለእያንዳንዳቸው ብር 1,000 በድምሩ ብር 2,000 አመልካች እንዲከፍል የሰጡትን ውሳኔ ሕጋዊነት አጣርቶ ለመወሰን ነው። አመልካች ለሞራል ካሳ በድምሩ ከ1,000 ብር በላይ የስር ፍርድ ቤት የሰጠው ውሳኔ መሠረታዊ የሕግ ስህተት አለበት በማለት ያመለከተ ሲሆን ተጠሪዎች ባለመቅረባቸው መልስ የመስጠት መብታቸው ታልፏል። እኛም ጉዳዩ ለሰበር ሲቀርብ የተያዘውን ጭብጥ መሠረት በማድረግ ጉዳዩን መርምረናል። አመልካች የተጠሪዎች ልጅ በመሞቱ ምክንያት እንዲከፍል የተወሰነበትን የካሳ ገንዘብ በተመለከተ ለሰበር ችሎት ጭብጥ ሆኖ ያልቀረበ በመሆኑ የዞኑ ከፍተኛ ፍርድ ቤትና የክልሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ የጸናና ተፈጻሚነት ያለው ነው። የሞራል ጉዳት ለደረሰባቸው ሰዎች የሚከፈለው የካሳ መጠን በማናቸውም ሁኔታ ከብር 1,000 መብለጥ የሌለበት መሆኑን፣ የጉዳት ካሳውን በማናቸውም ምክንያት ከብር 1,000 የበለጠ ሊሆን አይችልም በማለት የፍትሐብሔር ሕግ ቁጥር 2116 ንዑስ አንቀጽ 3 ይደነግጋል። ይህም በአደጋው ጉዳት የደረሰባቸው ሰዎች ብዙ ቢሆንም ለእነርሱ የሚከፈለው የሞራል ካሳ ተደምሮ ከብር 1,000 ሊበልጥ የማይገባው መሆኑን ያሳያል። ስለሆነም የዞኑ ከፍተኛ ፍርድ ቤትና የክልሉ ጠቅላይ ፍርድ ቤት ተጠሪዎች ልጃቸው በአደጋው በመሞቱ ምክንያት ለደረሰባቸው የሞራል ጉዳት ለእያንዳንዳቸው ብር 1,000 በድምሩ ብር 2,000 አመልካች የሞራል ካሳ እንዲከፍል የሰጠው ውሳኔ የፍትሐብሔር ሕግ ቁጥር 2116 ንዑስ አንቀጽ 3 አስገዳጅ ድንጋጌን የሚጥስና መሠረታዊ የሕግ ስህተት ያለበት ነው በማለት ወስነናል። ውሳኔ 1. የጅማ ዞን ከፍተኛ ፍርድ ቤትና የኦሮሚያ ክልል ጠቅላይ ፍርድ ቤት የሰጡት ውሳኔ ተሻሽሏል። 2. የጅማ ዞን ከፍተኛ ፍርድ ቤትና የኦሮሚያ ክልል ጠቅላይ ፍርድ ቤት አመልካች ብር 52,200 ካሳ እንዲከፍል የሰጡት ውሳኔ ጸንቷል። 3. አመልካች ለተጠሪዎች ለእያንዳንዳቸው ብር 500 በድምሩ 1,000 ብቻ የሞራል ካሳ ሊከፍል ይገባል በማለት ወስነናል። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 68613 ሰኔ 18 ቀን 2004 ዓመተ ምህረት ከገጽ 488 እስከ 489። ዳኞች ተገኔ ጌታነህ፣ አልማወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች ሐጂ መሐመድ አመዴ፣ ጠበቃቸው አቶ ብስራት መኮንን ቀረቡ። ተጠሪ አቶ መኮንን መስፍን፣ ጠበቃቸው አቶ ረዳይ ባራኪ ቀረቡ። መዝገቡን መርምረን የሚከተለው ፍርድ ሰጥተናል። ፍርድ ለዚህ የሰበር ክርክር መነሻ የሆነው በፌዴራል ከፍተኛ ፍርድ ቤት የፍርድ ባለመብት በሆኑት የአሁኑ ሰበር ተጠሪና ሁለተኛ የፍርድ ባለ ዕዳ በሆኑት የሰበር አመልካች መካከል በነበረው የአፈጻጸም ክስ የፍርድ ባለ ዕዳው የሆነው ቤት ለዕዳው እንዲሸጥ የሰጠው ትዕዛዝ ነው። የፍርድ ባለ ዕዳው በዋናነት የሚከራከሩት በፍርድ ባለመብት ንብረት ላይ ለደረሰው ጉዳት በአራት ተከሳሾች ላይ ብር 1 ሚሊየን እንድንከፍል የተወሰነብን በመሆኑ ከዚሁ ገንዘብ ውስጥ መክፈል የሚገባኝ ብር 250 ሺና የዚሁ ወለድ ነው በሚል ነው። የፍርድ ባለመብቱ በበኩላቸው ለፍርድ ባለ ዕዳው ክርክር በሰጡት መልስ ዕዳው የመጣው በወንጀል ኃላፊነት በመሆኑ ኃላፊነቱ የሚከፋፈል ባለመሆኑ የፍርድ ባለ ዕዳው ድርሻቸውን ብቻ ለመክፈል ያቀረቡት ክርክር ተቀባይነት የለውም ብለዋል። ከፍተኛው ፍርድ ቤትም በዋናው ፍርድ የፍርድ ባለ ዕዳዎቹ ለካሳው ክፍያ ኃላፊነት አለባቸው ስለተባለ የፍርድ ባለ ዕዳው ባልተነጣጠለ ኃላፊነት የማይጠየቁበት ምክንያት የለም ብሏል። የፌዴራል ጠቅላይ ፍርድ ቤትም የፍርድ ባለ ዕዳው ያቀረቡትን ይግባኝ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት በመዝጋት ይግባኝ ባዩን አሰናብቷል። የሰበር አመልካችን በሰበር ቅሬታቸው በዋናነት የጠቀሱት የፍርድ ባለ ዕዳዎቹ ኃላፊነት ያልተነጣጠለ ነው ከተባለ በዋናው ጉዳይ የተሰጠውን ፍርድ መሠረት ያላደረገ ነው የሚል ነው። ተጠሪው በበኩላቸው በሰጡት መልስ አመልካች ገንዘቡን ከፍለው ከሌሎች የፍርድ ባለ ዕዳዎች ከሚጠይቁ በስተቀር በድርሻቸው ብቻ ለመክፈል ያቀረቡት ክርክር የሕግ መሠረት የለውም ብለዋል። የጉዳዩ አመጣጥ ከዚህ በላይ የተገለጸው ሲሆን እኛም አመልካች ያልተነጣጠለ ኃላፊነት ስላለባቸው በአፈጻጸም ክስ የቀረበውን ገንዘብ መክፈል አለባቸው በሚል የተወሰነው በአግባቡ ነው ወይስ አይደለም የሚለውን ጭብጥ ይዘን ክርክሩን እንደሚከተለው መርምረናል። ለዚህ አፈጻጸም ክስ መነሻ የሆነውን ፍርድ በመዝገብ ቁጥር 11789 የሰጠው የፌዴራል ከፍተኛ ፍርድ ቤት ሲሆን የቀረበውም ክስ የአሁኑን የሰበር አመልካች ጨምሮ በመዝገቡ ተከሳሾች የሆኑት በከሳሽ ንብረት ላይ ላደረሱት ጉዳት ብር 1,457,934 ከ50 ሳንቲም ባልተነጣጠለ ኃላፊነት እንዲከፍሉ ይወሰንባቸው የሚል ሲሆን ፍርድ ቤቱም የአሁኑን የሰበር አመልካች ጨምሮ አራት ተከሳሾች ለደረሰው ጉዳት ኃላፊነት አለባቸው በሚል ብር 1 ሚሊየን ክሱ ከተመሰረተበት ቀን ጀምሮ ከሚታሰብ ሕጋዊ ወለድ ጋር ለከሳሽ ይክፈሉ ብሎ መወሰኑን መዝገቡ ያመለክታል። በዚህ መዝገብ የተሰጠው ፍርድ አጠቃላይ ይዘቱ ሲታይ አመልካችና በመዝገቡ ኃላፊነት አለባቸው የተባሉ ተከሳሾች ገንዘቡን እንዲከፍሉ ከመወሰኑ በስተቀር አከፋፈሉን በተመለከተ ኃላፊነት አለባቸው የተባለውን የገንዘብ መጠን እያንዳንዳቸው ድርሻቸውን እንዲከፍሉ በሚል በግልጽ ተለይቶ አልተወሰነም። የአመልካች የክስ አቀራረብም ቢሆን የጉዳቱን መጠን በገንዘብ ተምኖ በማቅረብ ተከሳሾቹ ባልተነጣጠለ ኃላፊነት እንዲከፍሉ የሚል እንጂ የሚፈለግባቸውን ገንዘብ በድርሻቸው ከፋፍለው አልጠየቁም። በፍትሐብሔር ሕግ ቁጥር 2155 ንዑስ አንቀጽ 1 ብዙ ሰዎች አንድ በሆነ ጉዳይ ለደረሰው ጉዳት ካሳን እንዲከፍሉ የተገደዱ እንደሆነ በአንድነት እያንዳንዳቸው ኃላፊ እንደሚሆኑ በግልጽ የተደነገገ ሲሆን የካሳው አከፋፈሉም ቢሆን ለበደሉ ተግባር አነሳሽ በሆነው በዋናው ወንጀል አድራጊና በበደሉ ተግባር ተባባሪ በሆኑ ሰዎች መካከል ልዩነት የማይደረግ መሆኑን በዚሁ በተጠቀሰው ድንጋጌ በንዑስ ቁጥር 2 ተመልክቷል። በመሆኑም የስር ከፍተኛው ፍርድ ቤት አመልካች ባልተነጣጠለ ኃላፊነት በአፈጻጸም የማይገደዱበት ምክንያት የለም በሚል ዕዳውን በድርሻቸው መጠን ለመክፈል ያቀረቡትን ክርክር ውድቅ ማድረጉ ዋናውን ፍርድ መሠረት ያደረገ ከመሆኑም በላይ በፍትሐብሔር ሕግ ቁጥር 2155 ስለ አንድነት ኃላፊነት የተደነገገውን መሠረት ያደረገ በመሆኑ በፍርድ ቤቱ ትዕዛዝም ሆነ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይህንኑ በማጽናት በሰጠው ትዕዛዝ ላይ የተፈጸመ መሠረታዊ የሆነ የሕግ ስህተት ባለማግኘታችን ተከታዩን ውሳኔ ሰጥተናል። ውሳኔ 1. የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 56 822 በቀን 36 2003 ዓመተ ምህረት በዋለው ችሎት የሰጠውን ፍርድና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በመዝገብ ቁጥር 67086 በቀን 03/09/2003 ዓመተ ምህረት በዋለው ችሎት የሰጠውን ትዕዛዝ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት አጽንተናል። 2. አመልካች ያልተነጣጠለ ኃላፊነት ያለባቸው ስለሆነ የአፈጻጸም ክስ የቀረበበትን ገንዘብ ሊከፍሉ ይገደዳሉ በሚል የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የወሰኑት በአግባቡ ነው ብለናል። አመልካች ባልተነጣጠለ ኃላፊነት የተወሰነባቸውን ገንዘብ ከከፈሉ በኋላ ከድርሻቸው በላይ የከፈሉትን ገንዘብ ከመጠየቅ ይህ ውሳኔ የሚያግዳቸው አይደለም ብለናል። 3.
የዚህ ፍርድ ቤትን ወጪና ኪሳራ የግራ ቀኙ ወገኖች የየራሳቸውን ይቻሉ ብለናል። መዝገቡ የተዘጋ ስለሆነ ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 65395 የካቲት 26 ቀን 2004 ዓመተ ምህረት። ዳኞች ሀጎስ ወልዱ፣ አልማ ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች አቶ ትእዛዝ ኮሬ አልቀረቡም። ተጠሪ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ነገረ ፈጅ አቶ ገብረ መድህን ባህታ ቀረቡ። መዝገቡን መርምረን የሚከተለውን ፍርድ ሰጥተናል። ፍርድ። ጉዳዩ የቀረበው አመልካች የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ መሠረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ እንዲታረምልኝ በማለት ያቀረቡትን አቤቱታ አጣርቶ ለመወሰን ነው። ጉዳዩ በንብረት ላይ ለደረሰ ጉዳት በኃላፊነት ስለመጠየቅና የካሳ ክፍያ ጥያቄን የሚመለከት ነው። ጉዳዩን በመጀመሪያ ያየው የፌዴራል ከፍተኛ ፍርድ ቤት ነው። በፌዴራል ከፍተኛ ፍርድ ቤት አመልካች ከሳሽ፣ ተጠሪ ተከሳሽ በመሆን ተከራክረዋል። አመልካች ተከራይቶ የንግድ ሥራ የሚያከናውንበት የቦሌ ክፍለ ከተማ ቀበሌ 03 ዝባር 05 ቁጥር 382 በሆነ ቤት የሚያከናውነው የወድ አቢሲኒያ የባህል ምግብ አዳራሽ የሚል የንግድ ስም የሚጠራ ድርጅት ሚያዝያ 8 ቀን 2000 ዓመተ ምህረት ከቀኑ 9 ሰዓት ተኩል ተከሳሹ ወይም ተጠሪ ሊቆጣጠረው በሚገባ የኤሌክትሪክ መስመር ላይ የተፈጠረው ብልሽት ባስከተለው ቃጠሎ በንብረቱ ላይ ውድመት ደርሶብኛል። ስለዚህ ለጉዳቱ ተከሳሽ ኃላፊ በመሆኑ ብር 1,024,563 ከ02 ሳንቲም ክስ ከቀረበበት ጊዜ ጀምሮ ከሚታሰብ ወለድ ጋር እንዲከፍል ይወሰንልኝ በማለት ክስ አቅርቧል። ተጠሪ በተከሳሽነት ቀርቦ የእሳት አደጋው ደርሶ ንብረቱ ከመውደሙ በፊት የተበጠሰ ኤሌክትሪክ የለም፣ የቃጠሎው ምክንያት ኤሌክትሪክ ስለመሆኑ የቀረበው ማስረጃ ተቀባይነት ያለው አይደለም። መስመሩ ሲዘረጋ የንግድ ድርጅቱ አልነበረም። ስለዚህ በኃላፊነት ልጠየቅ አይገባኝም የሚል የጽሑፍ ክርክር አቅርበዋል። የከፍተኛው ፍርድ ቤት ግራ ቀኙ የሚከራከሩበትን ጭብጥ ለመመስረት እንዲመቸው የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 241 ንዑስ አንቀጽ 1 በሚደነግገው መሠረት የግራ ቀኙን የቃል ክርክር አመልካች ተጠሪ ላደረሰው ጉዳት በጥፋት ላይ የተመሠረተ ኃላፊነት አለበት፣ የኤሌክትሪክ መስመሩ ተበጥሶ በከሳሽ ድርጅት ላይ በማረፉ ምክንያት የእሳት ቃጠሎ የተነሳ በመሆኑ ለደረሰው ጉዳት ኃላፊነት አለበት በማለት የተከራከሩ ሲሆን፣ ተከሳሽ ወይም ተጠሪ በበኩሉ እሳቱ የተነሳው የኤሌክትሪክ መስመሩ በመበጠሱ ምክንያት አይደለም፣ የኤሌክትሪክ መስመሩ ያልተበጠሰ በመሆኑ ለጉዳቱ ኃላፊነት የለብንም የሚለው የመከራከሪያ ነጥባቸው መሆኑን ለከፍተኛው ፍርድ ቤት ጥር 29 ቀን 2001 ዓመተ ምህረት ባቀረቡት የቃል ክርክር አስመዝግበዋል። አመልካች ወይም ተከሳሽ የእሳት ቃጠሎ የተነሳው ተጠሪ ወይም ተከሳሽ ከዘረጋው የኤሌክትሪክ መስመር መሆኑን ያስረዱልኛል የሚላቸውን የጽሑፍና የሰው ምስክሮች አቅርቧል። ተጠሪም የሰውና የጽሑፍ ማስረጃ አቅርቧል። ከዚህ በኋላ የስር ፍርድ ቤት ተከሳሽ ወይም ተጠሪ ለጉዳቱ ኃላፊነት አለበት ወይስ የለበትም? ኃላፊነት አለበት ከተባለ ተከሳሽ ለከሳሽ ምን ያህል ካሳ ሊከፍል ይገባል? የሚሉትን ጭብጦች በመመስረት ከሳሽ የተከሳሹ ኃላፊነት በጥፋት ላይ የተመሠረተ ነው ብሏል። የከሳሽ የሰነድ ማስረጃዎች ድርጅቱ የተቃጠለው ከሳሽ በዘረጋው የኤሌክትሪክ መስመር መሆኑን ያሳያል። የከሳሽ የሰው ምስክሮችም ቃጠሎም የደረሰው የኤሌክትሪክ መስመሩ ተበጥሶ በቤቱ ቆርቆሮ ላይ ከወደቀ በኋላ በተፈጠረው እሳት መሆኑን አስረድተዋል። ሆኖም ከሳሽ ቃጠሎ የደረሰው ተከሳሽ ሆን ብሎ ወይም በቸልተኝነት በፈጸመው ተግባር መሆኑን የማያስረዱ በመሆኑ ተከሳሽ ለጉዳቱ በኃላፊነት አይጠየቅም። ከሳሽ ተከሳሽ ጥፋት የፈጸመ መሆኑን ስላላስረዳ የተከሳሹን ማስረጃ ተአማኒነትና ክብደት መመርመር አስፈላጊ አይደለም በማለት የከሳሽን ክስ ውድቅ አድርጎታል። አመልካች በዚህ ውሳኔ ቅር በመሰኘት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ አቅርበዋል።
ይግባኝ ሰሚ ችሎትም የግራ ቀኙን ክርክር ከሰማ በኋላ የስር ፍርድ ቤት የሰጠውን ውሳኔ አጽንቶታል። አመልካች የካቲት 10 ቀን 2003 ዓመተ ምህረት በተጻፈ የሰበር አቤቱታ የስር ፍርድ ቤት የእሳት ቃጠሎ የተነሳው አመልካች በባለቤትነት የሚያስተዳድረው የኤሌክትሪክ መስመር ተበጥሶ በቤቱ ጣሪያ ላይ በማረፉ ምክንያት መሆኑን አመልካች በማስረጃ እንዳረጋገጠ በውሳኔው ውስጥ በግልጽ አስፍሯል። ተጠሪ በባለቤትነት የያዛቸው የሚያዝባቸውና የሚቆጣጠራቸው የኤሌክትሪክ መስመሮች በተለያዩ ምክንያት ተበላሽተው ወይም ተበጥሰው በሌላው ሰው ሕይወትና ንብረት ላይ አደጋ እንዳያደርሱ ተገቢውን ጥንቃቄ ማድረግ ኃላፊነት ያለበት መሆኑን፣ የተጠሪ የኤሌክትሪክ መስመር አደጋው ከመድረሱ በፊት ደርሶበት አመልካች ሪፖርት አድርጎ ከተጠገነ በኋላ ተጠሪ ያደረገው ጥገና አስተማማኝ ባለመሆኑ ምክንያት አደጋው የደረሰ መሆኑን አስረድቻለሁ። ይህም የተጠሪን ቸልተኝነት የሚያረጋግጥ ሆኖ እያለ የፌዴራል ከፍተኛ ፍርድ ቤት የተጠሪን ማስረጃ ሳይመዝን ተጠሪ ኃላፊነት የለበትም በማለት የሰጠው ውሳኔ መሠረታዊ የሕግ ስህተት ያለበት ስለሆነ በሰበር ታይቶ እንዲታረምልኝ በማለት አመልክቷል። ተጠሪ በበኩሉ ሚያዝያ 24 ቀን 2003 ዓመተ ምህረት በተጻፈ መልስ የስር ፍርድ ቤት አመልካች ከፖሊስ ያቀረቡትን ማስረጃ ውድቅ ማድረጉ ተገቢ ነው። ተጠሪ የኤሌክትሪክ መስመሩ ባለቤት ስለሆነ ብቻ ለደረሰው ጉዳት በኃላፊነት ሊጠየቅ አይገባም። የእሳት ቃጠሎ የተነሳው ከተጠሪ የኤሌክትሪክ መስመር ሳይሆን በአመልካች ወጥ ቤት በተነሳ የእሳት ቃጠሎ ምክንያት ስለመሆኑ ተጠሪ ሙያዊ ማስረጃ አቅርቧል። ስለዚህ የአመልካች የሰበር አቤቱታ የሕግ ድጋፍ የሌለው በመሆኑ ውድቅ ሊደረግ ይገባል በማለት መልስ ሰጥቷል። አመልካች ግንቦት 19 ቀን 2003 ዓመተ ምህረት የተጻፈ የመልስ መልስ አቅርቧል። ከስር የክርክሩ አመጣጥና በሰበር ግራ ቀኙ በጽሑፍ ያቀረቡት ክርክር ከላይ የተገለጸው ሲሆን እኛም የስር ፍርድ ቤትና ይግባኝ ሰሚው ችሎት ለደረሰው ጉዳት ተጠሪ ኃላፊነት የለበትም በማለት የሰጡት ውሳኔ ተገቢ ነው ወይስ አይደለም የሚለውን ጭብጥ በመያዝ ጉዳዩን መርምረናል። ከላይ የተያዘውን ጭብጥ ለመወሰንና የስር ፍርድ ቤት አግባብነት ያላቸውን የሥነ ሥርዓት ድንጋጌዎች መሠረት በማድረግ ተገቢውንና ትክክለኛውን ጭብጥ የመሠረተና የግራ ቀኙን ማስረጃ መዝኖ ውሳኔ የሰጠ መሆኑን ለመረዳት እንድንችል የፌዴራል ከፍተኛ ፍርድ ቤት የመዝገብ ቁጥር 74139 በትዕዛዝ በማስቀረብ ተመልክተናል። ከላይ የተገለጸውን መሠረታዊ ጭብጥ ተጠሪ የኤሌክትሪክ የማመንጨት፣ የማስተላለፍ፣ የማከፋፈልና የኤሌክትሪክ ኃይል የመሸጥ ተግባር ሲያከናውን በምን አይነት የጥራት ደረጃ quality standard ማከናወን አለበት የሚለውን ነጥብ ማየቱ ተገቢ ነው። ማንኛውም ኤሌክትሪክ የማመንጨት፣ የማስተላለፍ፣ የማከፋፈልና የመሸጥ ሥራዎችን እንዲሠራ የተፈቀደለት ድርጅት አዋጅ ቁጥር 86/1989 እና ይህንን አዋጅ ለማስፈጸም የወጡ ደንቦችን፣ መመሪያዎችን እንዲሁም የአካባቢ ጥበቃ በሚመለከት የወጡ ሕጎችንና በኢትዮጵያ ኤሌክትሪክ ኤጀንሲ የተወሰኑትን የጥራት ደረጃዎች በማክበር ሥራውን ማከናወን እንዳለበት አዋጅ ቁጥር 86/1989 አንቀጽ 13 ንዑስ አንቀጽ 1 ይደነግጋል። የኤሌክትሪክ አቅርቦትን የመስመሮችና የመሳሪያዎች ደህንነት በሚመለከት አቅርቦት መስመሮችና መሳሪያዎች በተዘረጉበት የአካባቢ ሁኔታዎች የሚጠበቅባቸውን አገልግሎት መስጠት እንዲችሉ በቂ ኃይል የመሸከምና የኢንሱሌሽን ብቃት እንደዚሁም በብልሽት ወቅት ሊከሰት የሚችለውን የኤሌክትሪክ መጠን የመቋቋም ችሎታና በቂ የመካኒካል ጥንካሬ ደረጃ ሊኖራቸውና በሰው፣ በእንስሳት፣ በንብረት ላይ አደጋ በማያስከትል ሁኔታ ሊገነቡ፣ ሊገጣጠሙ፣ ሊጠበቁና ሊጠገኑ እንደሚገባ አዋጅ ቁጥር 86/1989ን ለማስፈጸም የሚኒስትሮች ምክር ቤት ያወጣው ደንብ ቁጥር 49/1991 አንቀጽ 35 የሚደነግግ ሲሆን ማንኛውም ኤሌክትሪክ ለመስራት፣ ለማሰራጨትና ለመሸጥ ፈቃድ የተሰጠው ድርጅት ሥራውን ሲያከናውን የሰውን ሕይወት፣ ንብረትና የአካባቢ ደህንነት ለማስጠበቅ የሚያስፈልጉ የጥንቃቄ እርምጃዎችን የመውሰድ ግዴታ እንዳለበት በደንብ ቁጥር 49/91 አንቀጽ 23 ንዑስ አንቀጽ 2 ተደንግጓል። በያዝነው ጉዳይ አመልካች አደጋው ከመከሰቱ በፊት በመስመሩ ላይ ብልሽት ተከስቶ የነበረና ይህንንም ለተጠሪ አመልካችና ሌሎች በአካባቢው የሚኖሩ ሰዎች አሳውቀው ተጠሪ መስመሩን የጠገነ መሆኑን፣ ተጠሪ የጥገና ሥራውን ካከናወነ በኋላ የኤሌክትሪክ መስመሩ ተበጥሶ ከአመልካች ድርጅት ቆርቆሮ ላይ በማረፉ የእሳት አደጋ በማስነሳቱ አመልካች መስመሩን በንብረት ላይ ጉዳት በማያስከትል ሁኔታ የመጠገንና የመጠበቅ ግዴታውን ባለመወጣቱ ንብረቱ ወድሞብኛል፣ ተጠሪ ኃላፊነት አለበት በማለት በቃልና በጽሑፍ ያቀረበ ቢሆንም በቃል ክርክር ወቅት ዋናው የመከራከሪያ ጭብጡ በአመልካች ድርጅት ላይ ውድመት ያስከተለው የእሳት አደጋ በኤሌክትሪክ መስመሩ ብልሽት ወይም መበጠስ ምክንያት የደረሰ አይደለም የሚለው ነጥብ እንደሆነ ጥር 29 ቀን 2001 ዓ.ም በትራንስክራይበር ማሽን የተቀዳውና በጽሑፍ ተገልብጦ ከስር ፍርድ ቤት ጋር ከተያያዘው የተጠሪን ክርክር ለመገንዘብ ችለናል። አንድ ፍርድ ቤት የክርክሩን ጭብጥ የሚመሰርተው ከሳሽ ያቀረበውን የክስ ማመልከቻና ክሱን ለማስረዳት ያቀረባቸውን የጽሑፍ ማስረጃዎች፣ ተከሳሽ ያቀረበውን የመከላከያ መልስና የመከላከያ ማስረጃዎች እንደዚሁም ፍርድ ቤቱ በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 241 ንዑስ አንቀጽ 1 መሠረት የቃል ምርመራ ሲያደርግ ተከራካሪዎች ያቀረቡትን ክርክር መሠረት በማድረግ መሆን እንደሚገባው የፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 248 ድንጋጌዎች በግልጽ ይደነግጋሉ። አመልካችና ተጠሪ ሚያዝያ 9 ቀን 2000 ዓ.ም ለተነሳው የእሳት አደጋ ዋናው መንስኤ አመልካች በአግባቡ ሊጠብቀውና ሊጠግነው ከሚገባው የኤሌክትሪክ መስመር የኤሌክትሪክ ሽቦ ተበጥሶ በአመልካች ድርጅት የጣሪያ ሽፋን ወይም ቆርቆሮ ላይ በማረፉ ነው ወይስ አይደለም በሚለው ነጥብ ላይ ሰፊ ልዩነት ያላቸው መሆኑን በስር ፍርድ ቤት በቃልና በጽሑፍ ካደረጉት ክርክር ተረድተናል። ስለሆነም የስር ፍርድ ቤት ሊመሰርተው የሚገባው ጭብጥ የእሳት አደጋው የተከሰተው በኤሌክትሪክ መስመሩ ብልሽትና የኤሌክትሪክ ሽቦ ተበጥሶ በአመልካች ድርጅት የጣሪያ ክዳን ወይም ቆርቆሮ ላይ በማረፉ ነው ወይስ በአመልካች ኩሽና በተከሰተ ድንገተኛ የእሳት አደጋ የሚለው ጭብጥ መሆን ነበረበት። የስር ፍርድ ቤት አመልካችን ብቻ ሳይሆን ተጠሪ ይህንን ጭብጥ ለማስረዳት ያቀረባቸውን የሰነድ ማስረጃዎች መመርመርና ተጠሪ ታኅሳስ 24 ቀን 2001 ዓ.ም ባቀረበው የመከላከያ ማስረጃ ዝርዝር ማስረጃ ውስጥ ስማቸውን የጠቀሳቸውንና የሰማቸውን ሁለት ምስክሮች ቃል መመርመርና መወሰን ይገባዋል። ከዚህ በኋላ ፍርድ ቤቱ የእሳት አደጋው የተከሰተው ተጠሪ በሚያስተዳድረው የኤሌክትሪክ መስመር ላይ በተከሰተ ብልሽትና የኤሌክትሪክ ማስተላለፊያው ሽቦ ተበጥሶ ከአመልካች ድርጅት የጣሪያ ክዳን ወይም ቆርቆሮ ላይ በማረፉ ምክንያት ነው የሚል መደምደሚያ ላይ ከደረሰ ተጠሪ በአዋጅ ቁጥር 86/1989 በደንብ ቁጥር 49/91 እና የኢትዮጵያ ኤሌክትሪክ ኤጀንሲ ያወጣቸውን የጥራት ደረጃዎች ሙሉ በሙሉ አሟልቶ መስመሩን የመጠገንና የመጠበቅ ግዴታውን የተወጣ መሆኑን የማስረዳት ሸክሙን ታማኒነትና ክብደት ያለው ማስረጃ በማቅረብ አስረድቷል ወይስ አላስረዳም የሚለውን ጭብጥ በመመዘን አመልካች በተጠሪ ጥፋት በሆነ ቸልተኝነት ምክንያት ለተከሰተው የእሳት አደጋና በንብረት ላይ ለደረሰው ውድመት ተጠሪ በኃላፊነት ሊጠየቅ ይገባል በማለት ያቀረበውን ክስ መቀበል ወይም ውድቅ ማድረግ ሲገባው የስር ፍርድ ቤት ትክክለኛውን ጭብጥ ሳይመሰርት ተጠሪ በማስረጃ ዝርዝር መግለጫው ስማቸውን የገለጻቸው ምስክሮች ቃል ሳይሰማና የፍትሐ ብሔር የማስረጃ ምዘና መርህን መሠረት በማድረግ ከአመልካችና ከተጠሪ የተሻለ ሚዛን የሚደፋ ማስረጃ ያቀረበው የትኛው ነው የሚለውን ነጥብ ይዞ የአመልካችና የተጠሪን ማስረጃ ታማኒነትና ክብደት ሳይመዝን የአመልካችን ማስረጃ ብቻ በመመርመርና በመተርጎም የሰጠው ውሳኔ ስለ ጭብጥ አመሰራረት በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 246፣ 247 እና 248 የተደነገጉትን ድንጋጌዎች መሠረት ያላደረገ ሆኖ አግኝተነዋል። ከዚህ በተጨማሪ የስር ፍርድ ቤት በፍትሐ ብሔር ጉዳይ የተሻለና ሚዛን የሚደፋ ማስረጃ ያቀረበው ጉዳዩን እንዳስረዳ ይቆጠራል የሚለውን የፍትሐ ብሔር የማስረጃ አመዛዘን መርህ ያልተከተለና የተጠሪን የመከላከያ ምስክሮች ቃልና የሰነድ ማስረጃዎች ይዘት ተአማኒነትና ክብደት አልመዘንም። እንደዚሁም የስር ፍርድ ቤት በወቅቱ በአካባቢው ተጠሪ የኤሌክትሪክ ኃይል የማከፋፈል፣ የማሰራጨትና የመሸጥ ሥራ ሲያከናውን ሊያደርጋቸው የሚገቡ ቴክኒካል፣ ሜካኒካልና ሌሎች የጥንቃቄ መስፈርቶችን ያሟላ መሆን አለመሆኑን አግባብነት ያላቸውን የአዋጅ ቁጥር 86/1989፣ ደንብ ቁጥር 49/1991 እና የኢትዮጵያ ኤሌክትሪክ ኤጀንሲ ያወጣቸውን የጥራት ደረጃዎች መሠረት በማድረግ መመርመርና መመዘን ሲገባው ይህንን ያላደረገ መሆኑን ከስር ፍርድ ቤት ውሳኔ ተገንዝበናል። የፌዴራል ጠቅላይ ፍርድ ቤት የስር ፍርድ ቤት የፈጸማቸውንና ከላይ የዘረዘርናቸውን ስህተቶች ሳያርም ውሳኔውን አጽንቶታል። በመሆኑም ከላይ በዝርዝር በገለጽናቸው ምክንያቶች የፌዴራል ከፍተኛ ፍርድ ቤትና ይግባኝ ሰሚው ችሎት ተጠሪ በጉዳቱ በኃላፊነት አይጠየቅም በማለት የሰጡት ውሳኔ መሠረታዊ የሕግ ስህተት ያለበት ነው በማለት ወስነናል። ውሳኔ 1። የፌዴራል ከፍተኛ ፍርድ ቤትና የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት የሰጡት ውሳኔ ተሽሯል። 2። የፌዴራል ከፍተኛ ፍርድ ቤት በአመልካች ድርጅት ላይ የደረሰው የእሳት አደጋ መንስኤ ምክንያት ተጠሪ የሚያስተዳድረው የኤሌክትሪክ መስመር ሽቦ ተበጥሶ ከአመልካች ድርጅት ጣሪያ ወይም ቆርቆሮ ላይ በማረፉ ነው ወይስ አይደለም? አደጋው የደረሰው የኤሌክትሪክ መስመሩ ተቆርጦ በተጠሪ ጣሪያ ወይም ቆርቆሮ ላይ በማረፉ ምክንያት ነው ከሚል መደምደሚያ ላይ ከደረሰ ተጠሪ በአካባቢው የኤሌክትሪክ ኃይል ሲያሰራጭ፣ መስመሩን ሲዘረጋና እድሳት ሲያደርግ በአዋጅ ቁጥር 86/1989፣ በደንብ ቁጥር 49/1991 እና በኢትዮጵያ ኤሌክትሪክ ኤጀንሲ የወጡትን የጥራት ደረጃዎች በማሟላት አገልግሎቱን የሰጠ መሆኑንና ተጠሪ ማድረግ የሚገባውን ማናቸውንም ጥንቃቄ ያደረገ መሆኑን የቀረበው ማስረጃ ያስረዳል ወይስ አያስረዳም? ተጠሪ በሕግ የተጣለበትን ግዴታ በአግባቡ የተወጣ መሆኑን ካላስረዳ ለደረሰው ጉዳት ጥፋት በሆነ ቸልተኝነት በኃላፊነት ይጠየቃል ወይስ አይጠየቅም? ተጠሪ በኃላፊነት ይጠየቃል ቢባል ሊከፍል የሚገባው የካሳ መጠን ስንት ነው? የሚሉትን ጭብጦች በመያዝና የአመልካችንና የተጠሪን የጽሑፍ ማስረጃና የምስክሮች ቃል በመመርመርና በመመዘን አስፈላጊም ከሆነ የኢትዮጵያ ኤሌክትሪክ ኤጀንሲ ሙያዊ ማብራሪያ እንዲያቀርብ በማድረግ በመመርመር ውሳኔ እንዲሰጥበት ጉዳዩን በፍትሐ ብሔር ሥነ ሥርዓት ሕግ ቁጥር 343 ንዑስ አንቀጽ 1 መሠረት መልሰን ልከንለታል። 3. በዚህ ፍርድ ቤት ያወጡትን ወጪና ኪሳራ ግራ ቀኙ ለየራሳቸው ይቻሉ። 4. በትውስት የመጣው የከፍተኛ ፍርድ ቤት መዝገብ ይመለስ። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ። የማይነበብ የአምስት ዳኞች ፊርማ አለበት። የሰበር መዝገብ ቁጥር 74111 ሐምሌ 4 ቀን 2004 ዓመተ ምህረት ከገጽ 495 እስከ 497። ዳኞች ተሻገር ገብረስላሴ፣ አልማው ወሌ፣ አሊ መሐመድ፣ ነጋ ዱፍሳ፣ አዳነ ንጉሴ። አመልካች የማህደር ኤጀንሲ ባለቤት ወይዘሮ አለምነሽ ኤርሞ። የቀረበ የለም። ተጠሪ ወይዘሪት ዓለም መስፍን፣ ተወካይ ገበየ ደጉ ቀረቡ። መዝገቡ ያደረው ለውሳኔ ሲሆን ተመርምሮ የሚከተለው ፍርድ ተሰጥቷል። ፍርድ ጉዳዩ የጉዳት ካሳ ክስ የሚመለከት ሲሆን የተጀመረው በፌዴራል የመጀመሪያ ደረጃ ፍርድ ቤት በተጠሪ ከሳሽነት ነው። ቀርቦ የነበረውም ክስ ተከሳሽ ከሳሽን ወደ ቤይሩት ለሥራ ብር 8000 በማስከፈል የላከች ሲሆን አሰሪዬ ከሦስተኛ ፎቅ ወርውራኝ በግራ እግሬ ላይ 30% ዘላቂ ጉዳት ደርሶብኛል። በተጨማሪም አሰሪዬ የ6 ወር ደሞዝ በወር $100 ወይም ብር 1300 ያልከፈሉኝ ሲሆን ለሕክምናና ትራንስፖርት እንዲሁም ለምግብ ወጪ አውጥቻለሁ። በመሆኑም ተከሳሽ ለደረሰብኝ ጉዳት ኃላፊ ስለሆነ ወደፊት በወር ብር 1300 የቀረብኝ ሆኖ ለ33 ዓመት በጉዳት ምክንያት ያጣሁትንና ሌሎች ወጪዎችን ጨምሮ ብር 200,430 ተከሳሽ እንዲከፍል አንድ ቅንልኝ እንዲወስንልኝ የሚል ነው። በቀረበው ክስ ላይ ተከሳሽ መልስ እንዲሰጥበት ታዞ በሰጠው መልስ ተከሳሽ ብር 8,000 አልተቀበለም። ተቀብሎ ቢሆንም ይመልስልኝ ማለት አይችሉም። በአሰሪያቸው ያልተከፈላቸው ደሞዝም የለም። የ6 ወራት ደሞዝ በዌስተርን ዩኒየን ለአቶ አያልነህ ገና ተልኳል። የከሳሽ ደህንነት እንዲጠበቅ ተገቢውን አድርገናል። አሰሪዋ ከፎቅ የወረወረቻት ስለመሆኑ የቀረበ ማስረጃ የለም። ተከሳሽም በሰብአዊነት አሳክሚያታለሁ። እንደዚሁም ጉዳቱ የደረሰው ከካንሰር በሽታ ጋር በተያያዘ እንጂ በመውደቋ ባለመሆኑ የቀረበው ክስ ውድቅ እንዲሆን በማለት ተከራክራለች። ጉዳዩን በመጀመሪያ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት የግራ ቀኙን ክርክርና ማስረጃ በመቀበል ጉዳቱ የደረሰው በመውደቋ ምክንያት ስለመሆኑ የቀረቡት ማስረጃዎች አያስረዱም በማለት የተጠየቀውን የጉዳት ካሳ ክስ ውድቅ ሲያደርግ ተከሳሽ ወደ ውጭ አገር ለመላኪያ በሚል ብር 8,000 በአዋጅ ቁጥር 632/2001 መሰረት መቀበል የሌለባቸውን የተቀበሉ በመሆኑ ለከሳሽ እንዲመልሱና የከሳሽን ደሞዝ በተመለከተ የ6 ወራት ደሞዝ ስለመላኩ ማስረጃ ስለቀረበ፣ ሆኖም ግን ከሳሽ የሰራችው ለ11 ወራት በመሆኑ የቀሪዎቹን የ5 ወራት ደሞዝ ተከሳሽ እንዲከፍሏት በማለት ውሳኔ ሰጥቷል። የአሁን ተጠሪ በዚህ ውሳኔ ቅር በመሰኘት ይግባኝ ለፌዴራል ከፍተኛ ፍርድ ቤት ያቀረበች ሲሆን ፍርድ ቤቱም ጉዳዩ ያስቀርባል በማለት የግራ ቀኙን ክርክር በመስማት ተጠሪ በተላከችበት ሀገር አሰሪዋ ከሶስተኛ ፎቅ ላይ ተወርውራ በእግሯ ላይ ጉዳት የደረሰ ስለመሆኑና በዚህም ምክንያት በዊልቸር እየተንቀሳቀሰች እንደሆነ ከማረጋገጡ በላይ የቀረቡት የሰነድ ማስረጃዎች ደግሞ አመልካች ከቤይሩት አገር አስመጡ የተባለውና ተጠሪ ከጥቁር አንበሳ ሆስፒታል ያቀረቡት የሕክምና ማስረጃዎች ሲሆን 30% ቋሚ የአካል ጉዳት የደረሰባት ስለመሆኑ ስለሚያመላክቱ አመልካች ከሰጠችው የምስክርነት ቃል ጋር አንድ ላይ ስንመለከት በአሰሪዋ ከፎቅ ላይ በመወርወሯ ምክንያት ከላይ የተመለከተው ጉዳይ የደረሰባት ስለመሆኑ ያረጋግጣል በማለት 157,440 ብር አመልካች ለተጠሪ እንድትከፍል በማለት ክፍያው የሚፈጸምበትን አግባብ በማመላከትና የሞራል ካሳ ብር 1,000 በተጨማሪ እንዲከፈላት ውሳኔ ሰጥቷል። አመልካች በዚህ ውሳኔ ቅር በመሰኘት ይግባኝ ለፌዴራል ጠቅላይ ፍርድ ቤት ያቀረበች ሲሆን ፍርድ ቤቱ የቀረበውን ቅሬታ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 337 መሠረት ሰርዞታል። አሁን የቀረበው ቅሬታ በዚህ ውሳኔ ቅር በመሰኘት ሲሆን ጉዳዩ ያስቀርባል በመባሉ የግራ ቀኙ ክርክር በጽሑፍ ተሰምቷል። ችሎቱም የተነሱትን ክርክሮች ከተያዘው ጭብጥና አግባብነት ካላቸው ድንጋጌዎች ጋር በማገናዘብ መርምሯል። እንደመረመረውም ጉዳዩ ለዚህ የሰበር ሰሚ ችሎት ያስቀርባል ሲባል ተይዞ የነበረው ጭብጥ አመልካች ደረሰ ለተባለው ጉዳት ኃላፊነት አለባቸው በማለት የመወሰኑን አግባብነት ለመመርመር በሚል በመሆኑ የተያዘው ጉዳይ በዚህ መልኩ ቀደም ሲል ከተያዘው ጭብጥ አኳያ ታይቶ እልባት ማግኘት ያለበት ሆኖ ተገኝቷል። በዚህም መሠረት ወደ ተያዘው ጉዳይ ስንመለስ አመልካች በአሰሪና ሠራተኛ አገናኝ አገልግሎት ሥራ የተሰማራ እንደመሆኑ መጠን የአዋጅ ቁጥር 632/2001 አጠቃላይ ንባብ መገንዘብ እንደሚቻለው በተለይ ወደ ውጭ አገር ለሥራ የሚሄዱ ኢትዮጵያውያን መብታቸው፣ ደህንነታቸውና ክብራቸው ተጠብቆላቸው ወደ ሥራ የሚሰማሩበትን አግባብ ለማመቻቸት በመሆኑና ይህንንም ኃላፊነት መወጣት ያለባቸው በዚሁ ሥራ የተሰማሩት እንደ አመልካች አይነት ድርጅቶች ስለመሆናቸው ያስገነዝባል። አመልካችም ቢሆን በበታች ፍርድ ቤት በተደረገው ክርክር የተጠሪ ደህንነት እንዲጠበቅ ተገቢውን ሁሉ አድርጌያለሁ በሚል እንጂ ኃላፊነት የለብኝም በሚል የቀረበ ክርክር የለም። በመሆኑም በዚህ የሰበር ሰሚ ችሎት ደረጃ አሰሪዋ ላደረሰችው ጉዳት ኃላፊነት የለብኝም በሚል የቀረበው የአመልካች ክርክር ተቀባይነት ያለው ሆኖ አልተገኘም። የአመልካች ክርክር ተቀባይነት ያለው ሆኖ አልተገኘም። ሌላው የደረሰው ቋሚ የአካል ጉዳት ከምን የተነሳ እንደሆነ አመልካች ተጠሪ ባለባት የካንሰር በሽታ እንጂ በመውደቅ የደረሰ አይደለም በሚል ተከራክራለች። ተጠሪ በበኩሏ ጉዳት የደረሰብኝ አሰሪዬ ከሶስተኛ ፎቅ ላይ ስለጣለችኝ የደረሰብኝ ነው በማለት ተከራክራለች።
ይህን ክርክር በተመለከተ በተለይ የይግባኝ ሰሚ ፍርድ ቤቶች ተጠሪ በመውደቋ ምክንያት ቋሚ 30% የአካል ጉዳት የደረሰባት ስለመሆኑ በሰውና በሰነድ ማስረጃ ተረጋግጧል ወደሚለው ድምዳሜ ደርሷል። ይሄው የፌዴራል ከፍተኛ ፍርድ ቤት ውሳኔ በፌዴራል ጠቅላይ ፍርድ ቤትም ጸንቷል። በተጠሪ አካል ላይ የደረሰው ቋሚ የአካል ጉዳት የደረሰው በመውደቅ ምክንያት ነው ወይስ በሌላ ምክንያት የሚለውን ክርክር ደግሞ የፍሬ ነገር እንጂ የመሠረታዊ የሕግ ስህተት ክርክር ባለመሆኑ በዚህ የሰበር ሰሚ ችሎት ደረጃ ሊነሳ የሚችል ሆኖ አልተገኘም። በዚህ የክርክር ነጥብ ላይ ደግሞ የበታች ይግባኝ ሰሚ ፍርድ ቤቶች ጉዳቱ የደረሰው በደረሰባት የመውደቅ አደጋ ምክንያት እንደሆነ በፍሬ ነገር ረገድ ድምዳሜ ላይ ደርሰዋል። ማስረጃን መመዘንና ፍሬ ጉዳይን ማጣራት ደግሞ የበታች ፍርድ ቤቶች ስልጣን በመሆኑና የዚህ የሰበር ሰሚ ችሎት ስልጣን መሠረታዊ የሕግ ስህተት ሲኖር ማቃናት ስለመሆኑ በኢፌዴሪ ሕገ መንግሥት አንቀጽ 80 ንዑስ አንቀጽ 3 ፊደል አሌታዋና በአዋጅ ቁጥር 25/88 አንቀጽ 10 ስር የተመለከተ በመሆኑ በፍሬ ነገር ረገድ በበታች ፍርድ ቤቶች የተደረሰበትን ድምዳሜ እንዳለ የምንቀበለው ይሆናል ማለት ነው። በመሆኑም አመልካች በተጠሪ ላይ የደረሰው ጉዳት በመውደቋ ሳይሆን በሌላ በሽታ ምክንያት ነው በማለት የምታነሳው ክርክር በዚህ ሰበር ሰሚ ችሎት ደረጃ የሚስተናገድ ባለመሆኑ አልፈነዋል። አመልካችም ለደረሰው ጉዳት ኃላፊነት አለባት ተብሎ ለተጠሪ ካሳ እንድትከፍል መወሰኑ በአግባቡ ነው ከሚባል በስተቀር የሚነቀፍበትን ምክንያት አላገኘንም። በአጠቃላይ የፌዴራል ከፍተኛ ፍርድ ቤት በተጠሪ ላይ ለደረሰው ቋሚ የአካል ጉዳት አመልካች ኃላፊነት አለባት በማለት ካሳ እንድትከፍል መወሰኑና የፌዴራል ጠቅላይ ፍርድ ቤትም ይህንን ውሳኔ ማጽናቱ በአግባቡና የተፈጸመ መሠረታዊ የሕግ ስህተት የለም ብለናል። በመሆኑም ቀጥሎ የተመለከተውን ውሳኔ ሰጥተናል። ውሳኔ 1. የፌዴራል ጠቅላይ ፍርድ ቤት በመዝገብ ቁጥር 72389 ጥቅምት 22 ቀን 2004 ዓ.ም እና የፌዴራል ከፍተኛ ፍርድ ቤት በመዝገብ ቁጥር 103953 ሐምሌ 6 ቀን 2003 ዓመተ ምህረት በዋለው ችሎት የሰጡት ውሳኔ በፍትሐብሔር ሥነ ሥርዓት ሕግ ቁጥር 348 ንዑስ አንቀጽ 1 መሠረት ጸንቷል። 2. አመልካች በተጠሪ ላይ ለደረሰው ቋሚ የአካል ጉዳት ኃላፊነት አለባት በማለት በፌዴራል የከፍተኛና የጠቅላይ ፍርድ ቤቶች የተሰጠው ውሳኔ በአግባቡ ነው ብለናል። 3. በዚህ የሰበር ሰሚ ችሎት ታኅሳስ 2 ቀን 2004 ዓ.ም በዋለው ችሎት ተሰጥቶ የነበረው የእግድ ትዕዛዝ ተነስቷል። 4. በዚህ ችሎት በተደረገው ክርክር በግራ ቀኙ ለደረሰው ወጪና ኪሳራ የየራሳቸውን ይቻሉ ብለናል። መዝገቡ ተዘግቷል፣ ወደ መዝገብ ቤት ይመለስ ብለናል። የማይነበብ የአምስት ዳኞች ፊርማ አለበት።